በአማራ ክልል በሰሜን ጎንደር ዞን ጭልጋ፣ ቀርቀር፣ መተማና ቋራ አካባቢ መኖሪያውን ያደረገ ህዝብ ነው የቅማንት ህዝብ። በተለይም የቅማንት ህዝብ ረባዳማ የሆነ መልክዓ ምድር ባለውና 251,100 ሄክታር የመሬት ስፋት በሚሸፍነው ጭልጋ ወረዳ በሰፊው ይገኛል። የቅማንት ህዝብ ቅማንት የሚለውን ስያሜ ያገኘው አባታችን ነው ብለው ከሚጠሩት ካም እንደሆነ ይነገራል።
ቅማንት የሚለው በዚህ በአማርኛ ቋንቋ ውስጥ የተፈጠረ አጠራር ነው። ቅማንት ዋናው በራሱ በብሔረሰቡ ግን ከመንታ ነው፣ ካም ማለት ነው። አሁን documented ነው የምናገኘው ከ6000 ዓመተ ዓለም በፊት ነው እና የቅማንት የመጀመሪያ ታሪክ ከአባይ መነሻ እስከ መዳረሻ ባለው የአባይ ሸለቆ ውስጥ ነዋሪ ቀደምት ህዝቦች መካከል ቅማንት ነው።
ከ30 ዓመት በፊት ፍሬድሪክስ ጋምስት ቅማንትን አስመልክተው በጻፉት መጽሐፍ ቅማንቶች በሰሜንና በመካከለኛ ኢትዮጵያ ውስጥ 6000 ዓመታት ከኖሩት ጥንታዊ ህዝቦች መካከል አንዱ እንደነበረም ይገልጻሉ። በመሆኑም የቅማንት ህዝብ የራሱ የሆነ የማንነት መገለጫዎች ያሉት ህዝብ ነው። ከነዚህም ውስጥ አንዱና ዋናው መገለጫቸው ሕገ ልቦና እየተባለ የሚጠራው ሃይማኖታዊ ስርዓታቸው ነው።
ከንፈር ጊዜው ሻለዝ ከቤ ሆለ ራጃካር ሂዱዝ ከለካር ሂዱዝነን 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 ሂዱዝነን
የሕገ ልቦና ሃይማኖት በአብርሃም ዘመን እንደተጀመረ የአካባቢው ሽማግሌዎች ይናገራሉ። ሃይማኖታችን በጽሑፍ የተዘጋጀ ቅዱስ መጽሐፍ ስለሌለውም የሃይማኖታችንን ሕግ በቃል እየወረስን ነው እዚህ ያደረስነው ሲሉም ጨምረው ይገልጻሉ።
ቅማንቶች ቤተ ክርስቲያን አያውቁም፣ ክርስትናም አይጠመቁም። ቅማንቶች ከአዳም ጀምሮ ያለውን ሃይማኖት እየተከተሉ እንግዲህ እስከ ሙሴ ድረስ አብረው ተጉዘው ሙሴ ታቦተ ሕጉን በመቀበሉ ኦሪታዊ ተባለ። እነዚህ ቅማንቶች ግን የጥንቱን ከአዳም መስዋዕት አቤል የሰዋውን አይነት መስዋዕት እየሰዉ አሁንም በቅዱሳን መጻሕፍት ስናይ ካህኑ መልከ ጼዴቅ፣ አብርሃም፣ ይስሐቅ፣ ያዕቆብ የሚባሉ ሁሉ እነዚሁ እና አባ ወንበር ቅማንቶች የሚከተሉትን ሃይማኖት ይዘው እንደነበረና እነዚህ ደግሞ ያንን ይዘው እስካሁን የሚገኙ ስለሆነ የቅማንት አካሄድ የእምነቱ መሰረት ከአዳም ነው።
ደይነስ ድልድል አየስ ብትል አሸፊን ተድሜስ ለገሻ አንተ ረሰብሻ አንተ ምቀኘስ ገረሻ አንተ ወዳይት በረሻ ዋውንቴና።
ሰላም ጤና ይስጥልን ክቡራን ተመልካቾቻችን፣ ይህ የኦኤንኤን የሳተላይት ቴሌቪዥን የቀጥታ ስርጭታችን ነው። በዛሬው የቀጥታ ስርጭታችን አንድ ልዩ ዝግጅት ይዘን ቀርበናል። ልዩ ዝግጅቱን የምመራው እኔ ራጂ ጉደታ ነኝ። እስከ ፕሮግራማችን ፍጻሜ ድረስ ከኛ ጋር ትሆኑ ዘንድ የወዲሁ ግብዣችን ነው። የኦኤንኤን ስቱዲዮ ቴክኒክ ባለሙያዎች ከኛ ጋር ይሆናሉ። እስከ መጨረሻው አሁንም ደግሜ ከኛ ጋር ትሆኑ ዘንድ ግብዣችን ነው። በዛሬው ልዩ ዝግጅታችን ባሳለፍነው ሳምንት አንድ ልዩ ዘገባ አቅርበን ነበር። እሱም የቅማንት ማህበረሰብ የማንነት ጥያቄ ዙሪያ በአማራው ክልል ሲደርስባቸው የነበረውን በደል አስመልክተን አንድ ዝግጅት አቅርበን ነበር። እሱን ዝግጅት ካስተላለፍን በኋላ ወደ ዝግጅት ክፍላችን የተለያዩ መልእክቶች ሲመጡ ነበር። የዚህን ማህበረሰብ ማንነት ማወቅ የሚፈልጉ ብዙዎቹና የማንነት ጥያቄያቸው የማህበረሰቡን የማንነት ጥያቄ መልስ እስኪያገኝ ድረስ ከጎናቸውም የሚታገሉ ብዙ የሰብአዊ መብት ተሟጋቾችም ወደ ዝግጅት ክፍላችን ደውለዋል። ይህንን በተመለከተ በሰሜን አሜሪካ የሚኖሩ የቅማንት ማህበረሰብን አፈላልጌ አግኝቼ ዛሬ እንግዳ አድርጌ ቀርቤያለሁ። ልዩ ዝግጅታችንም የሚያተኩረው እዛ ላይ ይሆናል። አሁንም ደግሜ እስከ ፕሮግራማችን ፍጻሜ ከኛ ጋር ትሆኑ ዘንድ የወዲሁ ግብዣችን ነው። በዚሁም አጋጣሚ የቅማንት ማህበረሰብ በሰሜን ኢትዮጵያ የሚኖሩ በጎንደር አካባቢ። ሰላም ጤና ይስጥልን ክቡራን ተመልካቾቻችን፣ ይህ የONN የሳተላይት ቴሌቪዥን የቀጥታ ስርጭታችን ነው። በዛሬው የቀጥታ ስርጭታችን አንድ ልዩ ዝግጅት ይዘን ቀርበናል። ልዩ ዝግጅት
እና እስካሁን ጊዜ ድረስ አይተን በማናውቀው ሁኔታ አሁን ግን ወደ ዋናው ወደ ህዝቡ ደርሶ እንዲሁም ዓለም እንዲያውቀው በማድረጋችሁ በጣም አመሰግናለሁ።
እኛም እናመሰግናለን። እርሶም ያስተዋውቁና ስሞትን የት እንደሆኑ።
ስሜ ፋሲል ካሰኝ እባላለሁ። ነዋሪነቴ በአትላንታ ጆርጂያ ነው።
ፕሮግራማችን ፍጻሜ ድረስ ከኛ ጋር ትሆኑ ዘንድ የወዲሁ ግብዣችን ነው። የONN ስቱዲዮ ቴክኒክ ባለሙያዎች ከኛ ጋር ይሆናሉ እስከ መጨረሻው። አሁንም ደግሜ ከኛ ጋር ትሆኑ ዘንድ ግብዣችን ነው። በዛሬው ልዩ ዝግጅታችን ባሳለፍነው ሳምንት አንድ ልዩ ዘገባ አቅርበን ነበር። እሱም የቅማንት ማህበረሰብ የማንነት ጥያቄ ዙሪያ በአማራው ክልል ሲደርስባቸው የነበረውን በደል አስመልክተን አንድ ዝግጅት አቅርበን ነበር። እሱን ዝግጅት ካስተላለፍን በኋላ ወደ ዝግጅት ክፍላችን የተለያዩ መልእክቶች ሲመጡ ነበር። የዚህን ማህበረሰብ ማንነት ማወቅ የሚፈልጉ ብዙዎቹና የማንነት ጥያቄያቸው የማህበረሰቡን የማንነት ጥያቄ መልስ እስኪያገኝ ድረስ ከጎናቸውም የሚታገሉ ብዙ የሰብአዊ መብት ተሟጋቾችም ወደ ዝግጅት ክፍላችን ደውለዋል። ይህንን በተመለከተ በሰሜን አሜሪካ የሚኖሩ የቅማንት ማህበረሰብን አፈላልጌ አግኝቼ ዛሬ እንግዳ አድርጌ ቀርቤያለሁ። ልዩ ዝግጅታችንም የሚያተኩረው እዛ ላይ ይሆናል። አሁንም ደግሜ እስከ ፕሮግራማችን ፍጻሜ ከኛ ጋር ትሆኑ ዘንድ የወዲሁ ግብዣችን ነው። በዚሁም አጋጣሚ የቅማንት ማህበረሰብ በሰሜን ኢትዮጵያ የሚኖሩ በጎንደር አካባቢ በተለያዩ የኛ የዝግጅት ክፍላችን በስልክ ቁጥራችን በፌስቡክ ፔጃችን ላደረሳችሁልን ምስጋና እኛም ከልብ እናመሰግናለን። ሁሌም ONN የሰፊው ህዝብ ድምጽ ነው። ድምጽ ላጡት ድምጽ እየሆን የማንኛውንም ማህበረሰብ የማንነት ጥያቄ ግብ እስኪያገኝ ድረስ የምንታገል እንሆናለን። አሁንም በጣም እናመሰግናለን ላመሰግናችሁልን፣ ወደ ዝግጅት ክፍላችን ለደረሱን መልእክቶች። ውይይታችንን እንጀምራለን። ውይይታችንን ከመጀመራችን በፊት እንደው ስሞንና ከየት እንደሆነ ቢያስተዋውቁና ቢጀምሩ ደስ ይለኛል። መቼም እንግዲህ ወደ ONN ሲመጣ መጀመሪያ ለሴቶች ነውና ከእርሶ ልጀምሩ ወይዘሮ አበባ።
እሺ፣ በጣም አመሰግናለሁ። ስሜ አበባ ተፈሪ እባላለሁ። በሲያትል ዋሽንግተን አሜሪካ ውስጥ ነው የምኖረው። በመጀመሪያ ONNን በጣም ላመሰግን እወዳለሁ። በቅማንት ስም ህዝብ ስም በጣም ላመሰግን እወዳለሁ። ምክንያቱም ድምጽ ለሌላቸው ድምጽ ሰጥቷልና እስካሁን ጊዜ ድረስ አይተን በማናውቀው ሁኔታ አሁን ግን ወደ ዋናው ወደ ህዝቡ ደርሶ እንዲሁም ዓለም እንዲያውቀው በማድረጋችሁ በጣም አመሰግናለሁ።
እኛም እናመሰግናለን። እርሶም ያስተዋውቁና ስሞትን የት እንደሆኑ።
ስሜ ፋሲል ካሰኝ እባላለሁ። ነዋሪነቴ በአትላንታ ጆርጂያ ነው። ONN ይህን እድል ስለሰጠንና በዚህ እድል የቅማንት ህብረተሰብ የደረሰበትን በደል እንዲያስተዋውቅና ማንነቱን ለህዝብ ግልጽ እንዲያደርግ ስለፈቀዳችሁልን ONNን በቅማንት ህብረተሰብ ስምና ግፍ በሚፈጸምበት የአካባቢያችን የጎንደር ነዋሪ ህዝብ ስም አመሰግናለሁ።
እንግዲህ ክቡራን ተመልካቾቻችን መግቢያ ላይ መጥቀስ እንደሞከርኩት የዛሬው ልዩ ዝግጅታችን የሚያተኩረው የቅማንት ማህበረሰብ ዙሪያ ነው። የቅማንት ማህበረሰብ ማለት የት አካባቢ ነው የሚኖሩት? አመጣጡስ፣ ታሪካዊ አመጣጡስ ምን ይመስላል? እስካሁን ድረስ የቅማንት ማህበረሰብ የማንነት ጥያቄ ያለው ማህበረሰብ ነው። የማንነት ጥያቄውን እንዴት ሳነሱ፣ ለምንስ አስፈለገ? የማንነት ጥያቄያቸውን ባነገቡበት ጊዜ የተፈጸመባቸው በደልስ ምን ይመስላል? አሁንስ የቅማንት ማህበረሰብ በምን ደረጃ ይገኛል የሚለውና ባለፉት 2 ሳምንታት በጎንደር ማዕከላዊ የሚገኙ የቅማንት ኮሚቴዎች 26ቱን ከነሊቀመንበሩ ጭምር መታሰራቸውና የቅማንት ማህበረሰብ ከሚኖርባቸው 69 ቀበሌዎች ወጣቶች እየታፈሱ በጎንደር አካባቢ በጸጥታ ኃይሎች እየታሰሩ መሆናቸው ነው ዘገባ የሚጠቁመው። በዚህ ዙሪያ ላይ ነው ውይይታችን የሚያተኩረው። እስከ ውይይታችን ፍጻሜ ከኛ ጋር ትሆኑ ዘንድ የወዲሁ ግብዣችን ነው። መቼም እንግዲህ ወይዘሮ አበባ ከእርሶ ጀምረናል ቅድምና ወደ አቶ ፋሲል መሄድ አይቀርም።
አቶ ፋሲል እንዳው ወደ ዝግጅት ክፍላችን የሚመጡ ጥያቄዎች ያንን ካቀረብን በኋላ፣ የደረሰውን በደል ካቀረብን በኋላ ብዙ ናቸው። ብዙ ህብረተሰብ ደግሞ ቅማንት ማህበረሰብ ማን ነው የሚለውንም ሙሉ ግንዛቤ እንዲያገኙ ያህል እንዳው የቅማንት አገው ማህበረሰብ ታሪካዊ አመጣጥ ምን ይመስላል እና የትስ አካባቢ ይኖራል ይሄ ማህበረሰብ ከሚለው እንነሳና ለእርሶ ዕድል ልስጥ መጀመሪያ።
በጣም አመሰግናለሁ። በዚህ በተሰጠኝ እድል በመጠቀም ስለ ብሔረሰባችን ማንነትና ምንነት አነሳስና አሁን ያለበትን ሁኔታ ለመግለጽ እድል በማግኘት አመሰግናለሁ። የአገው ቅማንት ብሔረሰብ በነዋሪነት የሚታወቀው በብዛት በጎንደርና በጎጃም አካባቢ ነው። በብዛት የሚታወቀው አሁን እንቅስቃሴውን እያደረገ ያለው በጎንደር አካባቢ የሚገኘው የአገው ቅማንት ብሔረሰብ ነው። የአገው ቅማንት ብሔረሰብ በኢትዮጵያ ረዥም ታሪክ ካላቸው ብሔረሰቦች የመጀመሪያውን ቦታ ከሚይዙ አንዱ ነው። ይህ የአገው ቤተሰብ የሆነው የአገው ቅማንት ብሔረሰብ በቅማንትነቱ በጎንደር ዙሪያ እና በጎንደር አካባቢ በመኖር ለረጅም ዘመናት ያስቆጠረ ነው። እንደ ሌሎች ከዚህ መጣ ወይንም ከዚህ ፈለሰ ተብሎ የሚባል ብሔረሰብ አይደለም። በነዋሪነት የሚታወቀው እንደ ጣና ሐይቅ፣ እንደ ራስ ደጀን ተራራ እዚቹ መሬት ላይ በቅሎ እዚቹ መሬት ላይ የሚኖር ህዝብ ነው። በብዛት የሚተዳደረው በግብርና እርሻን ነው እና በከብት እርባታ ነው። ከዚህ ውጭ አገሪቱን በሚገጥማት ማንኛውም ችግር ወታደራዊ፣ ፖለቲካዊ፣ ማንኛውንም አይነት ችግር እንደ ዜጋ አብሮ እንደሌላው ህብረተሰብ እየተጋፈጠ ለረጅም ዘመን በአገልግሎት የኖረ ህዝብ ነው። ረጅም ታሪኩን ስንጠቅስ ይህ ብሔረሰብ በመሰረቱ ቅማንት የሚለው ቃል ምንድን ነው ወደሚል አባባል ይወስደናል። ቅማንት ሁለት የራሱ የሆነ ትርጓሜ ይኖረዋል። አንደኛው የብሔረሰብ ስም ሲሆን ሌላኛው ደግሞ የሃይማኖት ስም ነው። ቅማንት የራሱ የሆነ አንድ ወጥ ሃይማኖት አለው። ለረጅም ዘመናት ይጠቀምበትና ይገለገልበት የነበረ የራሱ ሃይማኖት አለው። ይህ ሃይማኖት የራሱ ካህናት እና አገልጋዮች አሉት። እንደ ቄስ ሆኖ የሚያገለግለው ከመዘና ሲባል፣ እንደ ዲያቆን ሆኖ የሚያገለግለው አቤጌራ ይባላል። ይህ የቅማንት ማህበረሰብ የራሱ የሆነ የባህልና የሃይማኖት ህግጋቶች አሉት። ሃይማኖት ውስጥ የሚጠቃለሉ ሃይማኖቱ በህግጋት የጋብቻ ህግጋት አለው። የጸሎትና የምስጋና አገልግሎት አለው። የቀብር ስነ ስርዓቶች አሉት። ባህላዊ የሰርግ ጋብቻ ህግጋቶች አሉት። የጋብቻው ህግጋት ከሌሎች ሃይማኖቶች ለየት የሚያደርገው አንደኛ ጋብቻው የሚፈቀደው ከ5 እስከ 7 የጋብቻ ርቀት ላሉ ቤተሰቦችና በሁለተኛ ደረጃም ደግሞ ወንበር፣ ክብርት፣ ይተንቲና የገናቲ በሚባል አራት ክፍል ተከፍሎ በዚህ አቆጣጠር የሚሄድ ነው። ወንበር የሚባለው በረከተ መንፈስ ያረፈበት ሰው ሲሆን ክብርት የምትባለው ደግሞ በረከተ መንፈስ ያደረባት እናት ማለት ነው። ይተንቲ ማለት የአባቴ አምላክ የሚለው አምላክን በአባቴ ያገኘው የሚለው ክፍል ሲሆን ይገናቲ የሚለው ደግሞ በእናቴ አገኘሁ የሚለው ነው። ሆኖም ጋብቻው ይሄንንና 5 እና 7 ትውልድ አቋጥሮ ይሄዳል። በዚህ መሰረት ይጋባል፣ በዚህ መሰረት ይዋለዳል፣ ይራባል። የራሱ የቋንቋና ባህል አለው። ቋንቋው ለረጅም ዘመን ኢትዮጵያ ውስጥ ከተጠቀሙበት ቋንቋዎች የታወቀ ነው። እስከ መጨረሻው እስከ አፄ ቴዎድሮስ ጊዜ ድረስ በሀገር አቀፍ ደረጃ በደንብ ይጠቀሙበት የነበረ ቋንቋ ነው። ከዚህ በኋላ ግን የስልጣኔ መምጣት፣ የእድገት፣ መዋለድ፣ መጋባት፣ ሚዜ፣ አበልጅ መሆን ከስልጣኔው ጋር አብሮ ለመሄድ አማርኛ ቋንቋን መጠቀም ብሔረሰቡ ጀምሯል። በዚህም የተነሳ ቋንቋ የቀጨጨ መስሎ ቢታይም በአሁኑ ሰዓት በብዙ ሺህ የሚቆጠሩ የቋንቋው ተጠቃሚዎች በብሔረሰቡ ውስጥ አሉ። ሌላ ቋንቋ የማይናገሩ፣ ከቅማንተኛ በስተቀር ሌላ ቋንቋ የማይናገሩ ከ30,000 በላይ ሽማግሌዎችና ወጣቶች ይገኙበታል። ቋንቋው በዚህ መልኩ ያደገ ነው። የራሱ የሆነ በቂ ታሪክ ያለው ህዝብ ነው። በቋንቋው ረገድ በርካታዎቹ ብዙዎቹ የአማርኛ ቋንቋዎች ከሱ የተወሰዱ እንደሆኑ ብዙ ቅሬታዎች ያሳያሉ። እንደ ምልክት ብንወስድ ሊንጎ ሲል ኑግ ብሎ ያስተካክልለታል። ፊራ ሲል ፍየል ብሎ ያስተካክልለታል። በእሎ ሲል በቅሎ ብሎ ያስተካክልለታል። እነዚህ ወረርሽኞች አማራ ከቅማንት የወሰዳቸው ናቸው። አማርኛ ቋንቋ ወይም ሀገርኛ ቋንቋ ከቅማንተኛ በአይነታነት የወሰዳቸው ቋንቋዎች ናቸው። ለአነጋገር እንዲያምሩና እንዲመቻቹ ግን አድርጓቸዋል። እንግዲህ ወደ ሃይማኖቱ ብዙም ከመተንተኔ በፊት የዘለልኳት አንድ part ስላለች ልመለስ እገደዳለሁ። በጋብቻው በቅማንት ህግና ደንብ መሰረት ሃይማኖቱ የሚከለክላቸው የተነወሩ ነገሮች አሉ። የሚበላቸውና የማይበላቸው ነገሮች ቢኖሩም በውግዘት የግዝረትን ህግ ይቀበላል፣ የግዝረትን ህግ ያራምዳል። ከዚህ በተጨማሪ ግን በቅማንት ህግ በፍጹም የተከለከለ ነገር ሴት መምታት፣ ሚስትን መደብደብ ወይም abuse ማድረግ በፍጹም የተነወረ ነገር ነው። በዚህ የተለየ ባህሪው ይታወቃል ቅማንት።
እንግዲህ ይህን ከገለጽኩ በሃይማኖቱና በቋንቋ በኩል በባህል ረገድ የራሱ የሆኑ ባህሎች አሉት። እንደ ምሳሌ የምንጠቅሰው የጎንደር አሁን በመከበር ላይ የሚገኘው የደመራ በዓል አይነተኛ ሆኖ የሚጠቀሰው ነው። የደመራ በዓል ጎንደር የሚከበረው 17 ነው። ተመሳሳይ በዓል የሚያከብረው የመስቀል በዓል አዲስ አበባ ውስጥ ብንመለከት በ16 ማታ እንጂ ጧት በ17 ጧት አይለኮስም። የ17ቱ ቀን የቅማንቶች የደመራ በዓል አሁን ለጎንደር እንደ ባህል ሀብት ሆኖ ተቆጥሮ ጎንደር በሙሉ ጎንደር ደመራ የሚለኮሰው ጧት በ17 ነው። ይህ እንግዲህ ከባህላችን አንዱ ነው። የስነ ልቦና መተሳሰር፣ ከሌላው ወንድም ብሔረሰብ ጋር አብሮ የመኖር ትልቅ ባህሪ ያለው ህዝብ ነው። እንግዳ የማስተናገድ፣ ዘመድ የመቀበል፣ የበዓል የማስተናገድ ልዩ ባህሪ ያለው። በትልቁ የሚታወቀው ማንኛውንም ኢትዮጵያዊ ወይንም ዜጎቻችንን በምንም አይነት ችግር ለአደጋ ተጋልጠው እንዳይወድቁ ከፍተኛ እንክብካቤ በማድረግ የታወቀ ብሔረሰብ ነው። በፖለቲካው መስክ ነው እንግዲህ በስፋት አሁን ለመተንተን የምፈልገው። በፖለቲካው መስክ ለረጅም ዘመን በኢትዮጵያ ታሪክ ውስጥ ከፍተኛ ምዕራፍ ያለው ህዝብ ነው። እንግዲህ ታሪኩ በስፋት ለመጀመሪያ ያህል በአጼ ፋሲል ዘመነ መንግስት ብንጀምር ለአጼ ፋሲል የባላባት ስርዓትን ህግና ደንብ አርቅቀው በመስጠት መንግስት የህዝብ አገልጋይ እንደመሆን እንዳለበት አሳምነው በተጠማሚነት በቅማንት መሬት እንዲሰፍር የፋሲልን መንግስት መሰረቱ። በዚህም የተነሳ መንግስት ለህዝብ ትሁትና ታዛዥ ሆኖ ያገለግል ስለነበር በአጼ ፋሲል ዘመነ መንግስት ከፍተኛ የታሪክ ቅርሶች ሊሰሩ ችለዋል። ለምን? ህዝብና መንግስት ተሳስረው ስለሰሩ። ይህን የታሪክ ቅርስ ባለቤት ሊያደርግ የቻለ ይህ አይነተኛ ምልክት ነው። አጼ ፋሲል ወደ ጎንደር በሚገቡበት ሰዓት በቋንቋችን ጎንደር ማለት በቅማንተኛ ቋንቋ የንጉስ መነሻ፣ የጥበብ መፍለቂያ ማለት ነው። ይህንንም በታሪክ ማየት ካስፈለገ ዛሬ ቀርሞችን መመልከት እንችላለን። በእንግድነት ጎንደር የመጣ አንድ ሰው ለስራ ጉዳይ ወይም በተለያየ ምክንያት ጎንደር ቢመጣ ጠዋት ቤተክርስቲያን ለመሳም ቢወጣ ህፃናት አንድ ቄስና ዲያቆን ተከትለው ሲሮጡ ያያል። የት ሊሄዱ ነው ብለህ ብትጠይቃቸው ክህነት ልንወስድ ይሉሃል። ማታ ከስራ የደከመው ሰው ደግሞ ውሃ ለመጠጣት ወደ መንደር ጎራ ቢል እማማ ጎንደር እያለ አንድ የ9 ዓመት የ8 ዓመት ልጅ ከቁመቱ የሚበልጥ ማሲንቆ ይዞ ህዝቡን ሲያስጨፍረው ታያለህ። ይህ የሚያሳየው ምንድነው? ጠዋት ክነት ማታ ኪነት የስነ ጥበብ አገር መሆኗን ነው ጎንደር የሚያሳየው። ይህ ንብረት በቅማንቱ ህብረተሰብ ያደገና የዳበረ መሆኑን የሚያሳየው ነገር ምልክት ነው። እንግዲህ በአየር ንብረቷም ለሰው መኖር መስማማቷም የህዝቦቿም ለደንና ዱር አራዊት ያላቸው እንክብካቤ አገሪቱን ባለታሪክ ያደርጋታል። የቅማንቱ ከመንግስት ጋር ተጣምሮ በመሰራባቸው በአጼ ፋሲል ዘመነ መንግስት ታላላቅ የታሪክ ቅርሶች በሀገሪቱ ሊቀመጡ ችለዋል። እንደ አገው ወንድሙ በላሊበላ ዘመነ መንግስት እንደተቀርጸው እንደተቀሩት ንብረቶች ይሄም ህብረተሰብ በራሱ አካባቢ መንግስት በተመሰረተበት ሰዓት ታላቅ ቅርስ አሳይቷል። ይህ በታሪክ መልክ ስናየው፣ በፖለቲካና ወታደራዊ ጉዳይ ደግሞ ስንመለከት የአጼ ፋሲል ዘመነ መንግስት አብቅቶ አገሪቱ በመሳፍንት መንግስት ስትከፋፈል በባላባት ስርዓት ታግዶ ቆሞ የነበረው ግብር የመሰብሰብና ገበሬውን ሰራተኛውን ህዝብ የማበሳጨትና የማፈናቀል ስራ ተቋርጦ ለብዙ ዘመን ቆይቶ በመሳፍንቱ መንግስት መንገላታት ሲጀምር በባላምባራስ ገልሞ የሚመራ ጦር አልገብርም በማለት በራስ አሊ ላይ የሽፍትነት ስራ ጀመረ። ይህ የአመፅ ስራ ተቀጣጠለ እና አፄ ቴዎድሮስን ቀስቅሶ ዛሬ ኢትዮጵያ የምትባለውን ሀገር ለመፍጠር ቅማንቱ የራሱን revolution ወሰደ። ይህ revolution ም ኢትዮጵያን ዛሬ በአንድነት እንድትሄድ ከፍተኛውን አስተዋጽኦ አድርጓል። ይህ ታሪክ ኃላፊነት በቅማንት ህዝብ ብቻ ተጣለ ቢመስልም በርካታ የጎንደር ህዝብና የአካባቢ ነዋሪ በጉዳዩ በከፍተኛ ደረጃ ተሳትፎበታል። ጎንደር ይህን የታሪክ ኃላፊነት ስትወጣ ልጆቿ የቅማንት ልጆች፣ የአገው ምድር ልጆች፣ እነዚህ የአገዎች እነዚህ ቤተ እስራኤሎች አንተ አንቺ አንተ አንቺ ተብለው ሳይታዩ በአንድ እጅ በአንድ ሐሳብ እያሰቡ ሀገራቸውን ለማዳን ታግለዋል። ይህ ለረጅም ጊዜ ከቆየ በኋላ በዘመን መሸጋገር ወደ መጨረሻው ወደ ግርማዊ ቀዳማዊ ኃይለ ሥላሴ ዘመነ መንግስት ስንመጣ በግርማዊ ቀዳማዊ ኃይለ ሥላሴ ዘመነ መንግስት ስርዓቱ እንደ ማንኛውም አገር ህዝቦች የሚያደርሰውን በደል ቢደርስበትም በእርሱ የተለየ ተጽዕኖ ጫና ሊደርስበት አይቻልም። ለምን? ብሔረሰቡ አባሎች በሀገሪቱ ላይ በወሰዱት ተደጋጋሚ የመከላከል አቋም መብታቸውን በተወሰነ ደረጃ አስከብረው ሲንቀሳቀሱ ኑረዋል። በደርግ ዘመን የብሔረሰቦች ኢንስቲትዩት ተቋቁሞ መላ ብሔረሰቡ በሙሉ በብሔረሰቦች ኢንስቲትዩት ይመራ ነበር። በዚህም ችግር አልነበረም። የኢህአዴግ መንግስት ከመጣ በኋላ እንግዲህ ያለውን ሁኔታ ደግሞ ምን እንዳስከተለ አሁን የምናይበት ደረጃ ላይ ደርሰናል። ዝርዝሩን እንግዲህ አመጣጡ፣ የታሪካዊ አካሄዱ፣ የቅማንት ህብረተሰብ የከፈለው መስዋዕትነት፣ በኢትዮጵያ አንድነት ላይ ያደረገው አስተዋጽኦ በታሪክ ስንመለከት የሰሜን ምዕራብ ኢትዮጵያ በጠላት እንዳትደፈር ከሱዳኖች፣ ከግብጾች፣ ከድርቡሾች፣ ከኦቶማን ቱርኮች፣ ከማህዲስቶች ብቸኛ ተፋላሚ በመሆን ደንበሩን ሲጠብቅ የኖረ ህዝብ ነው። ዛሬም አሁን በቅርብ ጊዜ በ2011 2013 ቀጥተኛ ብቸኛ ተፋላሚ በመሆን በሱዳን ደንበሩን ለማስከበር ከፍተኛ መስዋዕትነት የከፈለ ህዝብ ነው። ኢትዮጵያ በምትባል ነገር የማይደራደር፣ ኢትዮጵያ የምትባል ሀገር በስተቀር ሌላ ሀገር የማያውቅ፣ ህዝቦቿን የሚወድ፣ አብሮ መኖር የሚፈልግ፣ ህዝብ አክባሪ፣ ትሁት ህዝብ ነው። ከሰራተኝነትና ከታማኝነት በስተቀር ሌላ አመል የሌለው ታላቅ ህዝብ ነው። ይህን ስል የኔ ብሔረሰብ ብቻ ብዬ እየካብኩ ሳይሆን ጠቅላላው የአካባቢያችን ነዋሪ በተለይም የጎንደር ነዋሪ ህዝብ በዚህ ባህሪያችን የምንታወቀው መሆናችንን ስገልጽ ኩራት እየተሰማኝ ነው። ሌሎች ወንድሞቻችንም በዚህ ባህሪያችን አብረውን እየኖሩ ለረጅም ዘመን አብረን በጋራ ኖረናል። ይህን ይመስላል።
አቶ ፋሲል እንዳው በጣም አመሰግናለሁ። ወደ እርስዎ መመለሴ አይቀርም። በተለይ በታሪክ ኢትዮጵያ ውስጥ ችግር የማይፈታው ይላሉ ብዙ ምሁራን ሲያጠኑት የተዛባ ታሪክን ስለሚነገር ነው ለትውልዱ። እና ታሪክ እውነትነት ያለውን ታሪክ አለማወቃችን ማህበራዊ፣ ፖለቲካዊ ጉዳዮችን በሌላ perception እንወስደዋለን ይላሉና ወደ እመለሳለሁ ወደ እርስዎ። በተለይ አዲስቷን ኢትዮጵያ መገንባት ላይ ቴዎድሮስ ሲነሱ የቅማንት ማህበረሰብ አብላጫውን መስዋዕትነት የከፈለ ህብረተሰብ ነው የሚባል በታሪክ የሚነሳ አለ። እዛ ላይ ደግሞ ያነሱልኛል በኋላ። የፋሲል ግንብ የተገነባበትም የቅማንት ማህበረሰብ መሬት ነው የሚባልም አለና እዛ ላይ ያብራሩልኛል። ወደ እርስዎ እመለሳለሁ። ደግሞ መብት ለሴቶች ብለናልና የቅማንት ማህበረሰብም እንዳውም ሴቶችን abuse እንደማያደርግ በባህል ውስጥ አንስተዋል ቅድምና ወደ ወይዘሮ አበባ ልምጣ። እንደምናየው ከሆነ አቶ ፋሲል እንደሚገልጹት የቅማንት አገው ማህበረሰብ የራሱ የሆነ ሃይማኖት አለው፣ ባህል አለው፣ የባህል ህግጋቶች አሉት፣ ይሄ ሁሉ አለና የማንነት ጥያቄ አለን ብሎ ማህበረሰቡ የሚያነሳው ጥያቄ ምን አይነት የማንነት ጥያቄ ነው? ለምንስ አስፈለገ የሚለውን ነገር እንዳው ጠቅለል አድርጎ ሊያነሱልን ይችላሉ ወይዘሮ አበባ?
አዎ እችላለሁ። በመጀመሪያ የቅማንት ህዝብ እንደ ማንኛውም ብሔር ብሔረሰብ ኢህአዴግ ስልጣን በያዘበት ጊዜ በማንነት ዙሪያ እንዲደራጅ ተጠይቆ ህዝቡ ከሌሎች ማህበራት ተለይተን አንደራጅም በማለት ለብዙ ጊዜ በታዛቢነት ቆይቷል። በመቆየቱ ግን ሌሎች ብሔሮች በራሳቸው ሲደራጁ እና የተወሰነ ቢሆንም እንኳን ጥቅም ሲጠቀሙ የቅማንት ህዝብ ግን የምንም ተጠቃሚ ሳይሆን ቆይቷል። እስካሁን ድረስ ቆይቷል ማለት ነው። በዋናነት ደረጃ ግን ጥያቄውን እንዲያነሳ ያደረገው በ1999 ዓመተ ምህረት በኢትዮጵያ ካላንደር የቤቶችና የህዝብ ቆጠራ ላይ ቅማንት የሚባል ዘር የለም ተብሎ ከህዝብ ቆጠራ ስለተወገደ ነው። መታወቂያ እንኳን በቅማንት ስም ማውጣት ወንጀል የሆነበት ጊዜ ነው። ዘሩም እንዲታወቅ የተደረገው በመታወቂያ ደረጃ ሌሎች ወይም አማራ ብቻ ብሎ ራሱን እንዲል ነው እንዲታወቅ በመታወቂያ ላይ እንዲጻፍ ነው የተደረገው። ይሄ የቅማንትን ህዝብ አስቆጥቶ አሁን ያለበት ሰላማዊ ትግል ላይ አድርሶታል። የቅማንት ህዝብ ቋንቋውን፣ ባህሉን፣ ሃይማኖቱን፣ የስነ ልቦና መተሳሰሩን እንደ ማንኛውም የኢትዮጵያ ብሔር ብሔረሰብ በልማት እስካሁን ስለተበደለ አካባቢውን ማልማት ይፈልጋል። ልጆቹን በዲሞክራሲ በነፃነት ወጥተው እንዲገቡና ትምህርት ቤት አካባቢያቸው እንዲማሩ ይፈልጋል። ሆስፒታልና የሕክምና ጣቢያዎች አቋቁሞ በየጊዜው እንደ ቅጠል የሚረግፉ ወገኖችን መታደግ ይፈልጋል። እንደ ሌሎች 75 ብሔረሰቦች 76ኛ ሆኖ ፌዴሬሽን ምክር ቤት ተቋቁሞ ለራሱና ለኢትዮጵያ ሀገሩ የዜግነት ግዴታውን ማውጣት ይፈልጋል። ለጊዜው ይሄን ስለሚፈልግ ትግሉ የተጀመረው በዛ ነው። ግን በጣም እስካሁን ድረስ ወደ 12 ዓመት ሆኖታል። ጥያቄውም አልተመለሰም።
እንደው ከእርሶ ራቅ ብዬ ሳልሄድ ወይዘሮ አበባ፣ በኢትዮጵያ ውስጥ ሁሉም ብሔሮች በፌዴሬሽን ምክር ቤት መቀመጫ አላቸው። የቅማንት ማህበረሰብ በፌዴሬሽን ምክር ቤት መቀመጫ የለውም እያሉኝ ነው?
አይደለም። አሁን ከጥያቄዎች ወደኋላ እንመለስበታለን። ጥያቄዎች ካስገኛቸው ውጤቶች አንዱ 76ኛ ሆኖ ተመዝግቧል። ስራ ላይ ግን አልዋለም እስካሁን።
Okay፣ በጣም አመሰግናለሁ። አቶ ፋሲል ወደ እርሶ ልምጣና ቅድም ያነሳሁትን ሁለቱም ታሪካዊ ጥያቄዎችን ቢያብራሩልኝ ደስ ይለኛል። በተለይ ቴዎድሮስ አዲስቷን ኢትዮጵያ እገነባለሁ ብሎ ሲነሱ የቅማንት ማህበረሰብ ብዙ አስተዋጽኦ አድርጓል የሚባል አለና እሱ አስተዋጽኦ ምን ነበረ የሚለው ላይ እና አሁን በታሪካዊ በኢትዮጵያ ከሚታወቁ ታሪካዊ ቦታዎች አንዱ የፋሲል ግንብ ነው። የፋሲል ግንብ የቆመበት የቅማንት ማህበረሰብ ግዛት ነበር በታሪክ ይባላል እና እዛ ዙሪያ ላይ ማብራሪያ ቢሰጡልኝና ቀጥለው ግን እስካሁን ድረስ እንዳው ወይዘሮ አበባ እንዳነሱት ላለፉት 12 ዓመታት የቅማንት የሚባል ማህበረሰብ የለም ብሎ በተለይ በአማራው ክልል አካባቢ በክልል መንግስት ብዙ ጫና እንደሚደርስ ነው። የተፈጸሙ በደሎች ያው እንደው እስራቱ እንግልቱ ብቻ ሳይሆን ሰዎችም ሲገደሉ ነበር የሚባል አለ እና በ system ም ራሱ መድሎ አለ ይባላል እና እዛ ዙሪያ ላይ ሲፈጸሙ የነበሩ በደሎች ምን ይመስላሉ የሚለውንም አብሮ ጠቅላላ አድርገው ቢያነሱ ነው።
በጣም አመሰግናለሁ። መጀመሪያ በፋሲል ግንብ ላይ ትኩረት ልውሰድና መልስ ለመስጠት ልሞክር። የፋሲል ግንብን አሰራር በተመለከተ ስናይ በጥበብ ከመሰራቱን ባሻገር የጉልበት ስራውን በከፍተኛ ደረጃ ምንጊዜም በምናውቀው በታሪክ ቅርስ እንኳ ባይሆን በራሳችን ልማድ ስንወስደው በአካባቢው ያለው ሰው እንደሚሰራ ግልጽ ነው። ይህ የሚያሳይ ይህን ከቦታዎቹ አጠራር ከግንቦቹ አካሄድ ታሪክ ላይ ስንነሳ ግንድ መጣያ የሚባል ከበረሃ የሚመጣውን ግንድ በጀርባቸው ተሸክመው፣ ግንድ መጣያ ማለት ከጎንደር በወፍ በረር ከ17 እስከ 20 ኪሎ ሜትር ላይ የሚገኝ መንደር ነው። እዛ ድረስ እንጨት ተሸክመው ግንድ ዛፍ ተሸክመው በማምጣት ለፋሲል ግንብ contribution ሲያደርጉ ነበር። የመሬቱን ጉዳይ ስንነሳ መሬቱን በምንመለከትበት ጊዜ የፋሲል ግንብ የተቀመጠበት መሬት አሁን ድረስ የኔ cousin ኦች የሚሆኑ እዚህም አሜሪካን የሚገኙ አጎታቸው አክስቶቻቸው ሲያርሱት አያቶቻቸው ቅድመ አያቶቻቸው ሲያርሱት ቆይተው ከግንቡ ርቀት ብዙም ሳይርቅ በሜትሮች በሚቆጠር ርቀት ላይ ርስት የነበራቸውና መሬት የነበራቸው ሲያርሱ የነበሩ ሰዎች አሉ። የዚሁ ቅማንት ብሔረሰብ አባሎች። እንግዲህ ወደ ግንቡ ውስጥ ገብተን ስንመለከት የግንቡ የመጀመሪያ መሰረታዊ በር እንግዲህ ግንቡ ከውስጥ በተለያዩ ንጉሶች የተሰራ ነው። ትልቁ ግንብ ፍቅር ግንብ ይባላል። ጎንደርን ስናስብ ይሄን ግንብ ሳስብ እኔ በጣም ትልቅ ደስታ ይሰማኛል። በዛ ዘመን ስለ ፍቅርና ስለ መከባበር እናወራ ነበር። የጎንደር ቤተመንግስት የፍቅሩ ስም የግንቡ ስም ፍቅር ግንብ ነው የሚባለው። ይህ የፍቅር ግንብ አዛዥ ቹሳ ይባላል። የቅማንቶች አባት ነው፣ ትልቅ አባት ነው። ግንቡን በግቢ ሚኒስትርነት ማለት ነው በዛን ዘመን ይመራው የነበረ ፖለቲካውን ያመራ የነበረው ይኸውስ ግለሰብ ነው። ይህ አባት ነበር የሚመሩት የነበረው። አሁን ይህ ግንብ የፊት ለፊት መግቢያው ወንበር በር ይባላል። 12 በሮች አሉት ፋሲል። ከ12ቱ በሮች አንዱ ትልቁ በር ዋናው የመግቢያ በር ወንበር በር ይባላል። ወንበር ማለት የቅማንት የመንፈሳዊ አባትና የመሪዎች ስም መጠሪያ ነው። እነሱ የሚገቡበት በር ነው። የከርከሮ ወንበር፣ የጭልጋው ወንበር፣ የአይምባ ወንበር፣ የኮሰየው ወንበር በዛ መሀል ለመሀል ነበር የሚገቡት። ፊት ለፊት በንጉሱ ፊት ለፊት ባለው በር የመጀመሪያውን ሰልፍ እየመሩ የሚገቡት ወንበሮቹ ነበሩ። ለዚህም ነው በእነሱ ስም ወንበር በር ተብሎ የተጠራው። ይህ የታሪክ ሂደት የሚያሳየው ከቅሬቱ የሚያሳየው። ስለ ጎንደር ከተማነትና ዙሪያነት ከጠየቀኝ ጥያቄ አንጻር እያንዳንዷን የጎንደር ውሃዋን፣ ወንዙን፣ ሸንተረሩን፣ ተራራውን ብትጠራው በቅማንተኛ ነው የምትጠራው። እያንዳንዱ ስም መጨረሻ ላይ ድባ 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 የሚል ትሰማለህ። መልዲባ፣ ገለዲባ፣ ቆላ ድባ፣ አበር ድባ ይሄን ትሰማለህ። ዙሪያውን የከበቡትን ጎንደር ከተማን ዙሪያውን የከበቧትን እያንዳንዱን ወንዞች፣ ሸንተረሮች፣ እያንዳንዳቸውን ፈፋዎችና ምንጮች፣ ወንዞች ስማቸውን ብትወስድ የዚሁ የቅማንተኛ ቋንቋ ስም ነው የምሰማው። በሌላ ቋንቋ የተደባለቀ ስም አሰማም። ይህ የንብረቱ ባለቤት መሆናቸውን አሁን ድረስ በምልክትነት የሚያሳዩ ናቸው። አካባቢውን ለየት አድርጎ ደን ጠብቆ ለትውልድ እንዲበቃ ማድረግ፣ እነዚህ ምልክቶች የዚህ ትውልድ ባለቤት ንብረት ሀብቶች መሆናቸውን የሚያሳዩ ናቸው። እንግዲህ ሌላው ትልቁ የአፄ ፋሲል ጉዳይ ነው። አንዳንድ የታሪክ ጸሐፊዎች በጎንደር በኢትዮጵያ ባህል ለአማች ትንሽ ዕቃ መላክ አንተን ነው እንጂ የሚያስንቅ አማችን አያስንቅ፣ ቁራጭ ስጋ ስለላኩልህ ተጣልቶ ነው የሚል፣ ቴዎድሮስ የቋራና የመተማን ወንደቢና ፋርሳ በልቶ በጨረሰው የራሱ ሀብትና ንብረት ስጋ የሚያሻማው ሰው አይደለም ሰውየው። በቀን አንድ ሚል ይበላ እንደነበር ይነገራል። ምን የትኛው ስጋ ሱስ ኑሮት ነው ስጋ ላካችሁልኝ? እነሱስ ከልጃቸው ስጋ ይበልጥባቸዋል እንዴ? 50 60 በሬ ይነዱለትም ነበር እንዴ? ይሄ የህብረተሰቡን ታሪክ ለማጣጣል የሚጻፍ የወደቀ ታሪክ አጻጻፍ ነው። ይህ ነገር የተነሳው አጼ ፋሲል ወደዚህ አጼ ቴዎድሮስ ወደዚህ ጉዳይ ሊገቡ የተገደዱት በቅማንት ታሪክ ስንረዳ፣ በእውነተኛው ታሪክ ስንረዳ የግብር ጫና በገበሬው ላይ ስለተጣለ አርሶ አደሩ ይሄን መሸከም ስላልቻለ አልገብርም በማለት አሁንም ድረስ ጭልጋ በመሄድ ማየት ይቻላል። ገልቦ ግድብ የሚባል ግድብ አለ። ከአራት ጊዜ በላይ ጭልጋ በራስ አሊ ጦር ተወሯል። አንገብርም ብለው ከዚህ በኋላ ነው አጼ ቴዎድሮስ የመጡት። አጼ ቴዎድሮስን ብላታ ከብቴ የተባሉ ሰው ናቸው። በቃ ታጠቅ እንግዲህ ብለው ታጠቅ የሚለውን ስም የሰጧቸው። አጼ ቴዎድሮስ ከዚህ በኋላ ነው የታጠቁት። ሚስት ለባሏ ታጠቅ ወይንም አትታጠቅ ብላ ማዘዝ በዛ ዘመን ምን አይነት እድል ቢኖራት ነው የምናየው የምናውቀው ታሪክ። እኚህ ግን የፖለቲካ ሰው ስለነበሩና ለቤተ መንግስቱ ቅርብ ስለነበሩ አይ ከዚህ በኋላ ሰው አናጋድልም፣ በቃ ታጠቅ ተነሳ። በዚህ ምክንያት ነው የተነሳው። ድርድርም የተደራደሩት ጭልጋ አህያ ማጀት የምትባል ቦታ አሁንም በሙዚየምነት የተቀመጠች ቦታ ናት ማለት ይቻላል። ሄዶ ማየት ይቻላል። ህዝቦቹም የሚያውቋት ታሪክ ናት። እዛ ቦታ ላይ ቁጭ ብለው ነው የመከሩት ቅማንቶች። ለዚህ ነው ደፍሬ የቅማንት revolution ነው ማለት ይቻላል ያልኩበት ምክንያት። ግን በሀገራችን ታሪክ ውስጥ እንደፈለግን ታሪክ መዝረፍ ስለሚቻል የአንዱን ንብረት የግል አድርጎ የመውሰድና ለራሱ እንዲመች የማድረግ ባህሪ ስላለ ነው። እኔ የአፄ ቴዎድሮስ ታሪክ አይደለም፣ የአፄ ቴዎድሮስን ቅማንት ለማድረግ አይደለም ክርክሬ። የኔ ክርክር ይህ እንቅስቃሴ የህብረተሰብ ለውጥ ነው። በዚህ የህብረተሰብ ለውጥ ውስጥ ቅማንት ከፍተኛውን ድርሻ ወስዷል። ትልቁ መስዋዕትነት ከፍሏል። ኢትዮጵያን አንድ ለማድረግ ቅማንት ባለ ታሪክ ነው። ይሄ ነው እንዲመዘገብልኝ የምፈልገው እንጂ አፄ ቴዎድሮስ ቅማንት ይሁን ጉምዝም ሊሆን ይችላል። እኔ እኮ ችግር የለብኝም። አፄ ቴዎድሮስ ሌላም ሊሆኑ ይችላል። ይህ አይደለም የኔ አሳሳቢ ጥያቄ። የኔ አሳሳቢ ጥያቄ በዚህ ኢትዮጵያን አንድ የማድረግ አብሮ የመኖር ህይወት ላይ ቅማንቶች የአንበሳውን ድርሻ ሊወስዱ ይገባቸዋል። ተግባብተን ከሆነ ጥያቄህን አግኝቼው ከሆነ
ያ እዛ ዙሪያ ላይ ነው እኔም እንትን የፈለኩት። አድማጮቼ እና ተመልካቾቻችን ግንዛቤ እንዲያገኙ ነው። ታሪክ ቅድም እንዳልኩት እኔ ብዙ ታሪኮች ኢትዮጵያ ውስጥ ችግርን ላንፈታ የተቸገርንበት የተዛባ ታሪክን ስለምንነግር ያ እንዲነሳ ስለፈለኩ ነውና ወደሚቀጥለው ላይ ጥያቄ ነው።
አዎ፣
የተፈጸሙ በደሎች ብዙ ጊዜ ምንም እንዳልሆነ ይሄ ማህበረሰብ የሚያነሱ አሉ። ሌላው ደግሞ ከስርዓትና እንግልት አልፎ discriminated ሆነው የመድሎ አለ በአካባቢው ሰዎች ይሞቱ ነበር ላለፉት 10 15 ዓመታት የሚሉ በጣም ብዙ የሆኑ ኢሰብአዊ ድርጊቶች ይነሳሉ። እነዛ እንዳው ህብረተሰቡ ያጋጠማቸው በደሎች እንደው ጠቅላላ አድርጎ ቢያነሱ።
በጣም ጥሩ። ቀደም ብላ ወይዘሮ አበባ ለማቅረብ ሞክራለች። ለምን ተነሳ በሚለው ጋር አብሮ የሚካተት የራሱ የሆነ point አለ። የቅማንት ህብረተሰብ ከሌላው የኢትዮጵያ ህብረተሰብ አንድነት አብሮ የመኖር ፍቅሩ እንዳለ እንደተጠበቀው ይህን ጥያቄ ለማንሳት ያስገደዱት መጀመሪያ ካነሳባቸውም በኋላ ትግሉ ላይ የደረሰበት መከራዎች የሚያሳዩት የራሱ የሆኑ ምልክቶች አሉ። የጥያቄውን መሰረታዊ አንኳር ለመንካት ከፈለግን መቼም አንድ ነገር ልንረሳ የማይገባ ነገር አለ። በአካባቢያችን የምትባል አንዲት አባባል መጥቀስ እፈልጋለሁ። የአባቴ ነው ብሎ ይፋጃል በርበሬ፣ የአባቱን ከቀሙት ሰው ይሆናል አውሬ የምትባል አባባል አለች። የተጀመረው ድርጊት መጀመሪያ ሲጀመር የመሬት ቅሚያ፣ ማፈናቀል ከ30,000 በላይ የሚሆኑ በሽንፋ የሚኖሩ ገበሬዎችን ከመሬታቸው ለማፈናቀል እቅድ ተጀመረ። በዚህ ጊዜ አለመግባባቶች እየተጠናከሩ መጡ። በዚህ የተነሳ ይህን እንቅስቃሴ ለመግታት ህዝቡን ወደ ሰፋሪነትና ወደ ምርታማነት ለማስገባት ይታገሉ የነበሩ ሁለት የቅማንት ገበሬዎች ሶስት የቅማንት ገበሬዎች ያለምንም ምክንያት ተገደሉ። እንደ ምሳሌ ለመጥቀስ ያህል ጠገናው ወለላውና ሲሳይ ድንቁ የተባሉ ሰዎች ደለሎ የምትባል መሬት ላይ አሁን ለሱዳን ትሰጣለች አትሰጥም ተብላ ባድማ የነበረች ባዶ ክፍት የነበረች ቦታ ገብተው አልምተው ወደ ልማት ሰፋሪ ማስፈር ሲጀምሩና ነዋሪዎችን መገንባት ኢትዮጵያውያን ነዋሪዎችን መገንባት ሲጀምሩ በእነዚህ ሁለት ሰዎች ላይ የግድያ ሙከራ በማድረግ ለማፈናቀል ተሞከረ። ይህ በብአዴን የተንተራሰ ጥቃት ነው የተደረገባቸው። ከዚህ በመከታተል እንግዲህ ይህን ጉዳይ በማከታተል ልጆች፣ ወንድሞች፣ እህቶች በየጊዜው ሲጠፉ ክትትል ማድረግ ሲጀመር በአንድ ጉድጓድ 11 አንዳንድ ቦታም 13፣ 12፣ 15 ተቀብሮ ይገኝ ጀመር። ይህ የሚያመለክተው እያንዳንዳቸውም ሲታዩ ኩላሊታቸው የተፈለፈለ ሰዎች ናቸው። ይህ አሰቃቂ ጉዳይ ቅማንቱን ትዕግስት አሳጣው። ይህ የመሰለ አሰቃቂ ነገር ቅማንቱን ይሄ ሰው በማዘዋወር በሚል ምክንያት ይደረጋል። ይህ አይነቱ ግፍ ግን ትዕግስት አልባ እንዲሆን የቁም ግድያው እየጠነከረ ሲመጣ በዚህ ብቻ አልቀርም። መብት በሰላማዊ መልኩ መብቱን የጠየቀን በነጭ ወረቀት ማመልከቻ አስገብቶ መብት የጠየቀን ህዝብ በግልጽ በአደባባይ ነፃ እርምጃ በደርግ ጊዜ ምናልባት ከነበር ነፃ እርምጃ የሚባል ተራ ግድያ ነበር። ቅዳሜ ገበያ ላይ ጭልጋ ውስጥ አይከል ላይ በጥይት ጨፈጨፉት። በዚህም የተነሳ በርካታ ወንድሞቻችንና እህቶቻችን ተሰዉ። በዚህ አጋጣሚ አብሬ ልጠቅሳቸው መፈልግ የእስላም ወንድሞቻችንም አብረው ተገድለዋል። ተዋቸው እንጂ እነዚህ ልጆች ምን አደረጉ ብለው በመጠየቃቸው የ82 ዓመት የእስላም አባታችን አብረው ተገድለዋል። ይህን አሳዛኝ ጉዳይ አብረን ካየን በኋላ በዚህ ምክንያት ወጣቶችን ማፈናቀል ለማሰርና ለመግደል ሙከራ ተቀጣጠለ። አይ ልጆቻችን አትነኩም ተው እንጂ ልጆቻችን በሚል ቢለመኑ አንቆምም ብለው መንደር ገብተው ሰው መግደል ጀመሩ። ማውራ በምትባል አንዲት ትንሽ ወረዳ ከተማ የቀበሌ ከተማ ላይ ታይቶ የማይታወቅ አሰቃቂ ጭፍጨፋ ተፈጸመ። ህፃናት አንገታቸውን በገጀራ ተቆረጡ። ይህ ኢትዮጵያዊ ያልሆነ ያገዳደል ስልት ነው። በሰሜን ኢትዮጵያ ሰው ታኩሶ መጋደል ልማዳችን ነው። ምንም ችግር የለውም። የጠላኸውን ሰው በጥይት መትቶ መሄድ ያለ ነገር ነው። የተጣላውን ሰው በገጀራ ህፃናትን መቁረጥ፣ እርጉዟን ከቅማንት ነው ያረገዝሽው ብለው ሆዷን በሳንጃ የሚተረትሩ አላደረግንም ቢሉ ቪዲዮ ከእጃችን አለ፣ ሊክዱን አይችሉም። አራሷን 3 ቀን አራሷን ከግንባሯ ላይ ግጫው ሳይፈታ በጥይት ፈርክተዋት መሄዳቸው፣ አይነ ስውር ቤት የተቀመጡ ሽማግሌ በተፈልቃቂ ቦምብ ከነቤቱ ማጋየታቸው። እንግዲህ እነዚህ ጦርነት ላይ ያሉ በመንግስት ላይ አመፅ አላደረጉ። ይህ ምንም ምክንያት ሳይኖር የተፈጸመ አሰቃቂ ግፍ ነው። ይህም በፈጸሙ ሰዎች ላይ ግን አንዲትም አንዲትም እርምጃ አንዲትም ተጠያቂነት አልተደረገም። እንዲያውም ቦታቸውን አዛውሮ በሌላ ቦታ ሹመት ሰጠው አስቀመጧቸው።
ይህን የሚያደርጉት የመንግስት ጸጥታ ኃይሎች ናቸው።
በቀጥታ የክልሉ መስተዳድር ያለምንም ስጋቻ የምናገረው ነገር ነው። የክልሉ መስተዳድር ነው ይህን ግፍ የሚፈጽመው። በዚህ ብቻ አልቆምም። በርካታ የሰው ወታደር የያዙ ካሚዮኖችን ጭነው ወደ መተማ፣ ሽንፋ፣ ቋራ፣ ጉባይ፣ ጀጀቢት፣ ለምለም ተራራ፣ ኮኪት፣ ዘውዴ ባድማ፣ ነፍስ ገበያ፣ ነጋዴ ባህር ዙሪያውን የቅማንትን መሬት ወረው በጥይት መደብደብ ጀመሩ። ያለ የሌለ ንብረት ተቃጠለ። ይህ ማወራህ ወሬ ዝም ብዬ እኔ ለማፍጠር ወይንም ለማስጠላት የማወራው ሳይሆን የኢትዮጵያ ሰብአዊ መብት ድርጅት አጣርቶ ያቀረበው ለፌዴራል ምክር ቤት አጣርቶ ያቀረበው document ነው። ይህ የተፈጸመው ግፍ የሚያሳዝን ግፍ ሰፊ ባህር ነጋዴ ባህር ላይ ልጇን ይዛ የምትሄድ የ8 ዓመት ልጇን ይዛ የምትሄድ አንዲት የአማራ ሴት ከቅማንት ነው የወለድሽው ተብላ ከነ ልጇ በጥይት ተደብድባለች። እነዚህ ሰዎች ናቸው አማራን እንወክላለን የሚሉን እንደገና ተገልጠው። የአማራው ህብረተሰብ ከኛ ጋር ወገናችን ነው፣ ወንድማችን ነው።
የኛም መጎዳት የኛም መበደል መስማት ማየት የማይፈልግ ህዝብ ነው። ግፉን የሚፈጽሙት በአስተዳደሩ ላይ ያሉት ሰዎች ናቸው። አጣርተን ነው እየተናገርን ያለው። በደሉን የሚፈጽሙብን በአስተዳደሩ ላይ ያሉት ሰዎች ናቸው። የቀን ተኩላዎች በህዝብ ፊት በአደባባይ እውነት እንደሚናገሩ የሚመስሉ ከጀርባ ደግሞ ህዝብን ለመግደል ለማሳደድ ቀን ከሌት የሚተጉ ሰዎች ናቸው። እነዚህ የሌሊት ተኩላዎች ናቸው። እውነት ሰው አይደሉም። በዚህ አሰቃቂ ጉዳይ ብቻ የክርስቲያን ሀገር በምትባል ኢትዮጵያ፣ እስላሞች ወንድሞቻችን ባሉባት ኢትዮጵያ፣ አይሁዶች ነበሩባት በምትባል ኢትዮጵያ ታቦት ተሸክሞ የሚሄድ ካህን ከዲያቆኑ ጋር በስናይፐር ተኳሽ ሁለቱን መቷቸው። የቅድስት ማርያምን ታቦት እንደተሸከመ ካህኑ ወደቀ። አብሮ ሰዎች ካህናት አይደሉም፣ ታቦት መንካት አይችሉም። አይተው ከማለት በስተቀር ምን ማድረግ ይቻላል? እንግዲህ ለሃይማኖት ቀናይ ነኝ እመብርሃንን እወዳለሁ የሚል ሰው ይህን ግፍ ከሚሰራ ድርጅት ጋር አብሮ እደራደራለሁ ሲል አሳዛኝ ታሪክ ነው። እንዲህ በበደል አሰቃቂ ግፍ የገደሉትን የጉባኤን የጀጀቢትን ህዝብ ዛሬ እናስተዳድርሃለን ብለው ከ72 ቀበሌ ልትገቡ አትችሉም ብለው ይከለክሉናል። የአንድ እናት ልጆችን ከሁለት ሊሰነጥቁ ነው ይፈልጋሉ። ሁለት ወንድማማቾችን ሁለት አድርገው ለማየት ይፈልጋሉ። በአንድነት መኖር የሚችሉትን ቤተሰብ ሊከፋፍሏቸው ይፈልጋሉ። የተሰራውን ግፍ በዚህ ብቻ አይቆምም። ዘመዶቿ ጠፍቶባት ፍለጋ ስትሄድ ወድቃ ያገኘቻቸውን ወንድሞቿን ስትፈልግ በምልክት የኔ ናቸው ብላ ወስዳ የቀበረች ሴት ከነባሏ አሁንም 18 ዓመት ተፈርዶባት እስር ቤት ገብታለች። ለምን አስከሬን ቆፍረሽ አወጣሽ ተብላ። የዘመዶቿ አስከሬን ቆፍራ አወጣ ስለቀበረች ብቻ። የዚህ ሴት ታሪክ አሳዛኝነቱ የት ላይ እንደሆነ ለመግለጽ እፈልጋለሁ። የስድስት ልጆች እናት ናት። ባሏና እስር ቤት ስድስቱ ልጆች አሳዳጊ አልባ ወድቀዋል። ይህን አይነት ግፍ እየጠጣ ነው የቅማንት ህዝብ አሁን ተቀምጧል። በአሁኑ ሰዓት ለእነዚህ ህፃናቶች ማን ነው ዋቢ የሚሆነው? ማን ነው አባት የሚሆነው? ማን ነው እናት የሚሆነው? ወይንስ እሷ እህቶች፣ ወንድሞቿ፣ ቤተሰቦቿ መቅበር አልነበረባትም ወይ? ለምን ገደላችሁብኝ አላለች። መሞታቸውን ተቀበለች፣ እሺ ተሸነፈች። የመቅበር እድሏን ግን መከልከሏ አሰቃቂ አሰቃቂ ድርጊት እየተፈጸመብን ነው። ተገርፈን እንኳን እንድናለቅስ አይፈቀድልንም። እየተገደልን እንኳን ማልቀስ አይፈቀድልንም። መቅበር አይፈቀድልንም። ከዚህ በተጨማሪ ይህንን ያህል ካልኩት በኋላ አሁን ድረስ የሚደረገው የአፈና የማዋከብ በምክንያት አድርጎ የመግደል ጉዳይ አሳዛኝ ታሪክ ነው። ለመንግስት ሪፖርት አደረግን። ይገርምሃል፣ የቅማንት ልጆች ዛሬም ቢሆን ሲታሰሩ ግንቦት ሰባት ናቸው ተብለው ነው የሚታሰሩት። ለቅማንት ይተባበራሉ ከተባሉ የግንቦት ሰባት ወታደር ግን ጠመንጃውን እንደያዘ ከአስመራ አዲስ አበባ እየገባ ነው። የሚሰራብንን ግፍ በግልጽ ለማስቀመጥ ስለተገደድኩ ነው የምናገረው። እኛ ከአማራ ጋር ወንድማችን ነው፣ የአማራ ህዝብ ወገናችን ነው። ፍቅርም አለን፣ እንዋደድም አለን። የጠላ ነው የማይመችን የአስተዳደር በደል ነው። ወደዚህ እንድንገባ ያደረገን መገፋትም መበደልም የለንም። አሁን ዓለም እያደገ ነው። ቴክኖሎጂ እየዳበረ ነው። የለውጥ እንቅስቃሴ ሲመጣ አንተም ትሻሻላለህ፣ መብትህን ታውቃለህ፣ ስለ መብትህ ትችላለህ። ይሄን ግን በጣም አሳፋሪ ነገር ነው። አመሰግናለሁ። የኔ ያልገለጽኩት መሰለኝ።
በጣም አመሰግናለሁ አቶ ፋሲል። ክቡራን ተመልካቾቻችን በዛሬው ልዩ ዝግጅታችን ውይይት እያደረግን ያለነው በቅማንት ማህበረሰብ ዙሪያ ላይ በሰሜን አሜሪካ የሚኖሩ የማህበረሰቡ አባላትን ነው። ወይዘሮ አበባ ተፈሪና አቶ ፋሲል ካሰኝ ጋር ነው ውይይታችን። የቅማንት ማህበረሰብ የደረሰበት በደል ታሪካዊ አመጣጥ ውስጥ ምን ይመስላል የሚልና በተለይ ደግሞ የአማራ ክልላዊ መንግስት የለውጥ አጋር የለውጥ አካል ብሎ ኢትዮጵያ ውስጥ ከሚታዩት የክልል መንግስታት ውስጥ አንዱ ነውና በብአዴን እንደ ድርጅት እንደ ክልልም ደግሞ የአማራው ክልል በህብረተሰቡ ድረስ ያደረሰ ያለውን በደል በተመለከተ ነው ውይይታችን ያተኮረው። አሁንም ውይይታችን ይቀጥላል። እስከ ፕሮግራማችን ፍጻሜ ከኛ ጋር ከሆኑ ዘንድ የወዲሁ ግብዣችን ነው። ወይዘሮ አበባ ወደ እርሶ ልምጣና እስቲ እንግዲህ አቶ ፋሲል እንዳስቀመጡት እርሶ መጀመሪያ እንዳስቀመጡት የቅማንት ማህበረሰብ በደል ከጀመረበት ጊዜ ጀምሮ አሜን ብሎ የተቀበለበት ጊዜ አልነበረም። በተለያዩ አኳኋን ለመብቱ ሲታገል ነበርና እንዳው እዛ ግባ የሚባል እስካሁን ድረስ እኔ እንዳለኝ መረጃ ከሆነ አሁን አዲስ የመጡት ጠቅላይ ሚኒስትርም በክልሉ የክልሉን መስተዳድር አጣርቶ ይሄ ህብረተሰብ ራሱን እንዲያስተዳድር የሚል ትዕዛዝ አስተላልፈዋል የሚል ነው። እሱም እዛ ግባ የተባለ መልስ አልተሰጠም። እንዳውም ሲጠየቅ መታሰር ነው የቀጠለው። የታሰረ እንግልቱም እየበዛ ነው የመጣውና እስካሁን ድረስ እንዳው የተገኘ ድል አለ ብሎ ያስባሉ? እስቲ ምን አይነት ለውጥ አግኝተዋል እንደ ማህበረሰብ?
እሺ፣ ወደሱ ከመሄዴ በፊት ግን ግፎቹ በጣም በደሉ በጣም ብዙ ስለሆነ አቶ ፋሲል ከተናገረው ላይ ልጨምርና ከተፈቀደልኝ ወደሱ መለሳለሁ። እንዴት ነው የቅማንት አገው ብሔረሰብ የማንነትና የራስ አስተዳደር ጥያቄ ከ1988 ዓ.ም ጀምሮ በተለያዩ የዲሞክራሲ መንገዶች ለሚያስተዳድረው የክልል መንግስት ጥያቄውን ሲያቀርብ መቆየቱ ይታወቃል። የሚያስተዳድረው የአማራ ክልል አስተዳደር ግን በተለያዩ ጊዜያቶች የተለያዩ ይዘት ያላቸውን ማለትም ቅማንት የሚባል ህዝብ የለም፣ ቅድም እንደተናገርኩት። አሁን ደግሞ 69 ቀበሌ ተቀበሉ ነው። በነገራችን ላይ ቅድም 69 ቀበሌ ነው የሚኖረው ብለሃል። በ126 ቀበሌ ነው የሚኖረው ተጠንቶ እንደቀረበው። ይሄ 126 ጥያቄውም የቀረበው በ126 ቀበሌዎች ነበረ። ከዛ ግን የጥምር ኮሚቴ ተዋቅሮ በ72 ቀበሌ ተስማምተው አሁን እንደገና የክልሉ መንግስት መልሶ አይ እኛ መተማን አንሰጥም፣ ህዝቡ አምኖ ፈልጎ ፈርሞ ያለውን እሱን አንሰጥም፣ ብትፈልጉ 69 ቀበሌ ነው የምትመሰረቱት ብሎ አሁን ድሮ በ42 ቀበሌ ነው የምትመሰረቱት ተብሎ ያ ሁሉ ግፍና ጭፍጨፋ የተደረሰበት በማውራ ላይ አቶ ፋሲል እንዳለው የ42 ቀበሌ በግድ ተቀበሉ ነበር። አሁን ደግሞ 69 ቀበሌ በግድ ተቀበሉ ነው እንትን የተባለው እና በክልሉ መንግስት ቀጥተኛ ትዕዛዝ እጅግ በጣም አቶ ፋሲል እንዳለው በጣም ከፍተኛ በተባለ ሁኔታ በተናጠልና በጅምላ ብዙ የዘር ማጥፋት፣ የንብረት ዘረፋ ተካሂዶበታል። ገበሬው ከቀየው ከቤት ንብረቱ ተፈናቅሎ ለስደት ተዳርጓል። የመንግስት ሰራተኛው ከስራ ቦታ ተፈናቅሎ ለድህነትና ለስደት ለተለያዩ እንግልቶች ተዳርጓል ማለት ነው። ይሄ እንዴት ሆነ? ማን አደረገው ስንል ለምን እንደዚህ ማን የመንግስቱ ድርሻ ምንድን ነው ይሄ እንዲሆን ያደረገው ስንል አንደኛ የቅማንት የማንነትና የራስ አስተዳደርን ጥያቄ የጥቂት ግለሰቦች ጥያቄ ብቻ አድርጎ በመመልከት እና በማውራት የማንነትና የራስ አስተዳደሩን ጥያቄ በቀናነት፣ በታማኝነት፣ በህግ መንግስቱ መመሪያ መሰረት ከመመለስ ይልቅ በራስ ወዳድነት መንፈስ እኔ አውቅልሃለሁ በማለት በግዴለሽነት ተገቢ መልስ አልተመለሰለትም። ጥያቄው ትክክለኛና ዲሞክራሲያዊ ጥያቄ ነው ብሎ አምኖ አለመቀበል፣ የተጠየቀውን የዲሞክራሲ ጥያቄ ጥያቄውን ህዝብ አወያይቶ ጠያቂውን ህዝብ አወያይቶ ህዝቡን ባማከለና ባሳተፈ መልኩ አለመመለስ፣ ጥያቄውን በኃላፊነትና በቁርጠኝነት ለመመለስ ፈቃደኛ አለመሆን፣ ጥያቄውን በትክክል ከመመለስ ይልቅ ጥያቄውን በኃይል በመደፈቅ መሞከር፣ አስተባባሪ ኮሚቴዎችና ጠንካራ ጥያቄ ህብረተሰብ ክፍሎችን እንደ ህዝብ አቅርቦ ከማወያየት ከመመካከርና መፍትሄ ከመፈለግ ይልቅ እንደ ጠላት በመቁጠር አቶ ፋሲል ቅድም እንዳለው በመግደልና በማሳደድ እየደረሱበት ያሉ ጭቆናዎች እና የሰብአዊ ዲሞክራሲ የመብት ጥሰቶች በተለያዩ የመገናኛ ብዙሃን ተቋማት ይፋ እንዳይደረግ ጫና አድርጓል። እስካሁን በፊት የኢትዮጵያም የውጭም ሆነ የውስጥ ዜና ይሄንን በግልጽ የመጀመሪያ ጊዜያችን ነው እንዲሁ ነው ሲቀርብ። አንዳንድ ግለሰቦች ደግሞ በቅማንት ስንሄድ ለጥያቄ ባለቤትነት መንፈስ አለማሳየት፣ በተለይ በመንግስት ስራ ውስጥ ያሉ ስለሚፈሩ ማለት ነው። የመንግስት ሰራተኞች ጥያቄውን የኔም ጥያቄ ነው ከማለት ይልቅ የሌላ አካል ጥያቄ አድርጎ መመልከት፣ ይሄ ያመጣው ምንድነው? የስርዓቱ ጫና ነው።
ማን አለ በማፈር ነው። ህዝቡ እንዳይገለል በመፈለግ ነው። በጣም ብዙ የተለያየ ጭቆና ደርሶበታል። ህግ የሚጥሱ የህግ አካላትን በቸልተኝነት ይቅርታ መመልከትና የህግ የበላይነትን አለማክበር፣ እነዚህ በጥቂቱ እንትን ያሉ ናቸው። ይሄን ካልኩ በኋላ ወደ የቅማንት የማንነትና የራስ አስተዳደር ጥያቄ ያስገኙ ውጤቶች ምንድናቸው ላልከኝ፣ በመጀመሪያ ቅማንት የለም ከመባል አለ መባሉ አስገኝቷል። ይሄ ትልቅ ድል ነው። ከዛም ከ42 ቀበሌ አሁን ወደ 72 ቀበሌ እነሱ እንኳን ያመኑበት ወደ 72 ቀበሌ፣ ሰሞኑን ግን ቀንሰው 69 ቀበሌ ቢሉትም ግን 72 ቀበሌ ድረስ ተሄዷል። እንዲያውም ከዛም ጭምር ጎጦች አብረው እንደሚካለሉ በህግ ተፈትቶ አብረው እንደሚካለሉ ሁሉ እሱ ሁሉ አብረው ወስነዋል። ይሄን ያደረጉት ደግሞ የጥምር ኮሚቴ ተቋቁሞ አብሮ ሰርተው ነበር ለተወሰነ ጊዜ። ግን ያንን ውላቸውን አሁን አፍርሰዋል እንጂ ግን ይሄም አንድ ትልቅ እንትን ነው ያገኘው ውጤት ነው። ሌላው ቅድም እንዳልኩት 76ኛ ብሔር ሆኖ ከፌዴሬሽን ምክር ቤት መመዝገቡ፣ ህብረተሰቡ በማንነቱ በጣም ትልቅ አድርጌ እኔ ማየው ህብረተሰቡ በማንነቱ ከመሸማቀቅ መውጣቱና እኔ ቅማንት ነኝ ብሎ ኮርቶ መናገሩ፣ ይሄ ለቅማንት ህዝብ በጣም ትልቅ ነገር ነው። በጣም ማስታውሰው ቅማንት ወደ ኦርቶዶክስ ሲቀየር ቋንቋውን መናገር አይችልም፣ ሃይማኖቱን እንትን ማለት አይችልም። ምክንያቱም ቅማንትኛ ቋንቋ ከተናገረ ተበላሽቷል ተብሎ እንደገና ጨደር የሚባል እንደገና ይጠመቃል። ምክንያቱም ረክሰሃል ይባላል። ይሄ ሁሉ ነገር አልፎ ግን አሁን እኔ ቅማንት ነኝ ብሎ ደፍሮ እንደምታየው ያው እንግዲህ በዓለም ደረጃ እንኳን የታየበት ጊዜ ነው ማለት ነው። አመሰግናለሁ።
እንግዲህ ተመልሼ መምጣቴ አይቀርም ወይዘሮ አበባ። አቶ ፋሲል ወደ እርሶ ልምጣና አንደኛ በኢትዮጵያ ውስጥ አሁን ለውጥ አለ የሚባል የሚወደስ አለ፣ ብዙዎች የሚስማሙበት፣ ሌሎቹ ደግሞ ለውጥ አለ የሚባለውን ሊወደስም too early ነው ወይ ደግሞ አሁን አይደለም የሚሉ አሉ። የለውጡ አርአያ ናቸው ተብሎ ከሚወደሱት ውስጥ የአማራው ክልል ፕሬዝዳንት አቶ ገዱና የኦሮሚያ ክልል ፕሬዝዳንት አቶ ለማ መገርሳ ብዙ ስማቸው ይነሳል። እንግዲህ አሁን ስናይ ግን የክልሉ መንግስት የሚያደርሰውን በደል እናያለን። ይህንን እንዴት ያስተያዩት? የክልሉ መንግስት የለውጥ አካል ነው ተብሎ እየተወደሰ ታች ግን ሲወርድ መዋቅሩ የሚያደርሰው በደል በተለይ በአማራ ክልል በቅማንት ማህበረሰብ ብቻ አይደለም፣ አገው አዊ አካባቢ የማንነት ጥያቄ አለ። ወደ መተከል አካባቢ የሚኖሩ ኦሮሞዎችም የሚያነሱት አለ። ወሎ ከሚሴ አካባቢ በአማራ ክልል በኦሮሚያ ልዩ ዞን የሚኖሩትም የሚያነሱት አለ እና የተለያዩ የመብት ጥያቄዎች የሚነሱ አሉ በክልሉ። ያን ለውጥና ground ላይ ደግሞ ታች ላይ ህብረተሰቡ ላይ የሚደርሰው እንዴት ያስተያዩታል የሚለውንና አሁንስ ባለን መረጃ መሰረት ባለፈው ሳምንት የማዕከላዊ ጎንደር የቅማንት ማህበረሰብ ጽህፈት ቤታቸው ተዘግቷል፣ ኮሚቴዎቹ ታስረዋል፣ ሰዎች አሁንም እየታሰሩ ነው። እሱስ ምን ደረጃ ላይ አለ የሚለውን ጠቅላላ አድርገው ቢያነሱልኝ አቶ ፋሲል።
አመሰግናለሁ። እንዳልከው በአሁኑ ሰዓት ኢትዮጵያ በአዲስ የፖለቲካ መስመር ላይ ትታያለች። ቀደም ብሎ የነበረው የመስመር ለውጥ ይታያል። ጥሩ ነው። ለውጥ ለምንም ነገር ቢሆን አዲስ ነገር ማየት ደስ ይላል። የተሻለ ነገር ይገኛል ብሎ ተስፋ ለሚያደርግ ሰው ጥሩ ነው። እንግዲህ በኦሮሚያ ክልል ላይ ስላለው የኦሮሚያ ሰዎች በስፋት ሊያብራሩት ይችላሉ። እኔ ግን በክልሉ በምኖርበት የክልል 3 ላይ ያለውን ሁኔታ ማለትም ቤተሰብ ዘመዶቼና ወገኖቼ ማለት አስተዳደሩ ባለበትና ይህ ችግር ተከሰተበት ብዬ በምከራከርበት ቦታ ያለውን ችግር ለመግለጽ እሞክራለሁ። በመጀመሪያ እንግዲህ ስንመለከት አንድ ሰው በአዲሱ ለውጥ ተካፋይ ነኝ፣ ተባባሪ ነኝ ማለት መደመር የሚለውን ቃል እናየዋለን። እዚህ ላይ ጎልቶ ይታያል እሱ ቃል እና ይህን ቃል ስንመለከት ጠቅላይ ሚኒስትሩ በቅርብ ጊዜ ጥሪ አድርገው የቅማንት አመራሮችንና የክልሉ መስተዳድር ለማነጋገር ሞክረው ነበር።
በዚህ በተደረገው ጥሪ የክልሉ መስተዳድርም ቀርበው የቅማንትም አመራሮች ቀርበው በጋራ አብረው እንዲሰሩ፣ ለጉዳዩ መፍትሄ እንዲያዘጋጁ፣ እሳቸው የሚመሩት ኮሚቴ ተመስርቶ ቀሩ የተባሉ ሶስት ቀበሌዎችን ለማካተትና መስመር ለማስያዝ መፍትሄ ለመስጠት ተስማምተው አማራም ትግሬም ኦሮሞም የማይገባበት የሌላ ብሔረሰብ አባላት ብቻ ያሉበት ልዩ ኮሚቴ መስርቶ በዶክተር አብይ እየተመራ ችግር አለባቸው የተባሉትን ሶስቱን ቀበሌዎች መፍትሄ ለመስጠት ተወስኖ ይህ በስራ ላይ እንዲውል ትዕዛዝ አቅጣጫ ተሰጥቷቸው ሁሉም ወደ የመንደራቸው ከተመለሱ በኋላ አሁን ይህንን ለመስራት በተሰበሰቡ የቅማንት ብሔረሰብ ልጆች ናቸው። ይህን ነገር እነዚህ የቅማንት ተወካዮች ናቸው። የቅማንት ህዝብ የወከላቸው ናቸው። የቅማንት ልጆች ናቸው። ቀን ከሌት ደከመኝ ሳይሉ ከ1985 ጀምረው ለህዝባቸው ለወገናቸው መስዋዕትነት የከፈሉ ልጆችን ነው አሁን ለማንገላታት የተሞከረው። ማሰር መግደል ዓላማን አያስለውጥም። የክልሉ መስመር መንግስት ግን የሚሄደው ያለው ይህን ሰብአዊ ድርጊት በመፈጸም ላይ ነው። እንዳታዋክቧቸው፣ ችግር እንዳትፈጥሩባቸው፣ በተቻለ መጠን ከነሱ ጋር በጋራ ለመስራት ሞክሩ የሚል መመሪያ ነበር ከክቡር ጠቅላይ ሚኒስትር ዶክተር አብይ አህመድ የተሰጠው መመሪያ። ይህ ግን ተገልብጦ አሁን የኛ ልጆች መግቢያ መውጫ እንዲያጡ፣ በዋሉበት እንዳያድሩ፣ ካደሩበት እንዳይውሉ እየተካለቡ ነው ያሉት። ከ30 በላይ እስር ቤት አሉ። አሁን በአሁኑ ሰዓት 38 ያለምንም ምክንያት ህገ መንግስቱ ማለትም የዶክተር አብይ መመሪያ እንዲፈቱ የሚፈቅድላቸው 38 እስረኞች በክልሉ እስር ቤት ውስጥ ታጉረው ይገኛሉ። የሚያሳዝነው ይሄ አይነት ነገር ነው። አሁንም ቢሆን በዚሁ መሰረት ስንመለከት እነዚህ ሰዎች ቀን ነው እንዴ ሰው የሚሆኑት? ማታ ማታ ሌላ ባህሪ ያላቸው፣ ወደ ቤታቸው ሲሄዱ የሚወስዱት ሌላ ባህሪ ያላቸው። ይህ የሚያሳየው እነዚህ ሰዎች የቀን ሰዎች ናቸው፣ በሌሊት ደግሞ የተኩላ ወይንም የቀበሮ ባህሪ ያላቸው ማለት ነው። ስለዚህ ይሄንን ለመናገር የሚያስፈራን የሚያስደነግጠን ነገር የለም። ዲሞክራሲ ነው ተብሏል። Face እናደርጋለን ካሉ፣ challenge እናደርጋለን ካሉ መምጣት ይችላሉ። የቅማንት ጥያቄ ዲሞክራሲያዊ ጥያቄ ነው። ህዝባዊ መብት ጥያቄ ነው። እኛ ስልጣን አልጠየቅንም። እኛ ወንበር አልጠየቅንም። እኛ የጠየቅነው ራሳችን በራሳችን በማስተዳደር መብታችን ይከበር ላለ ህዝብ መፍትሄ መስጠት እንጂ እስር መጎተት፣ ማንገላታት፣ ማጎሳቆል፣ ተስፋ እንዲቆርጡ ለማድረግ ልዩ ልዩ ጫናዎችን መጣል አስፈላጊ አይደለም። የሚከሰሱበትን ክስ ብሎ ያቀረቡትን ወንጀል አቅርቡ ሲባሉ ከወር ከሳምንት በኋላ ኑልን፣ ከሁለት ሳምንት በኋላ ኑልን፣ አዲስ ክስ ፈጥረው ለማሰርና ለማንገላታት እየተዘጋጁ የሚያሳየው ፍትህ የሌለው ነገር እየተሰራ ነው። የዶክተር አብይን መመሪያም እየተቀበለ አይደለም ክልሉ። ይሄ ነው እየታየ ያለው፣ በገሃድ እየታየ ያለው። ወደ መሬት በወረደው ህግ ላይ በምንመለከተው ላይ የምንመለከተው የዶክተር አብይን መመሪያ እየተቀበሉ አይደሉም ያሉት የክልሉ መስተዳድር። እንዲሁ ዝም ብሎ በአጣብቂኝ ፖለቲካ ደጋፊ ነኝ በማለት መኖር አይቻልም። የስራ ውጤት ማሳየት ያስፈልጋቸዋል። ትህትና ያስፈልጋቸዋል። መመሪያውን የመቀበል ባህሪያቸውን ማሳየት ነበረባቸው። ግን ይህን እያደረጉ አይደለም። በዚህም የተነሳ ወንድሞቻችን እየታሰሩ ነው፣ እየተንገላቱ ነው። የኢትዮጵያ ሕዝብ እንዲያይልን እንፈልጋለን። በተቻለው አቅም ከውጭ የመጡትን በአቅማቸው አስተናግደዋል። እነዚህ ሰዎች የጎንደር ህብረት የተሰኘ ድርጅት ጎንደርን ወክላለሁ ብሎ የሚያስብ ድርጅት በሄደበት ሰዓት ቢሮአቸው ወስደው አነጋግረው የሚችሉትን ነገር ለመስጠት ሞክረዋል። ሌላም ኃይል ቢመጣ በሰላም ለመነጋገርና ለማነጋገር በጎ ፈቃድ ያላቸው ኃይሎች ናቸው። የክልሉ መስተዳድርም በጠራቸው ሰዓት ሂደው ለማነጋገር መፍትሄ ሞክረዋል። ያለምንም ምክንያት ግን እስር ቤት እየተጎተቱ የሚጣሉበት ምክንያት ለኛ ሊገባን ያልቻለ አሰቃቂ ግፍ ነው። አሁን የምንፈራው ምንድነው የሚሆነው ነገር? እቻ ሀገር በምንድን ነው ያለችው? እንዴት ነው ያለችው? እውነት ይሄ ለውጥ እየሰራ ነው ወይ ወደሚል ጥያቄ እያመራን ነው። ለነገሩ ብአዴንን ስንመለከት እርስ በርሱም የተነሳ ነገር እናያለን። ይሄም ለዛው ጫና ፈጥሮ እንደሆነ አናውቅም። ግን እኛ ላይ መራገፍ የለበትም ችግሩ። ጥያቄያችን በዚህ ላይ የተመሰረተ ነው።
በጣም አመሰግናለሁ አቶ ፋሲል። ወይዘሮ አበባ ወደ እርሶ ልምጣና ይህንን ዝግጅት ባለፈው የቅማንት ማህበረሰብ ማዕከላዊ ጎንደር ኮሚቴዎች ከታሰሩ በኋላ በሰራነው ዜና ያገኘነው ወደ ዝግጅት ክፍላችን የሚመጣ ብዙ positive ወይ ደግሞ አጋዥ የሆኑ መልእክቶች አሉ። እኛ እንደ ሚዲያ የሚቀርበውን ነው ማቅረብ ያለብን። አንድ የሚነሳ ነገር አለ ወይዘሮ አበባ፣ ለምንድን ነው የቅማንት ማህበረሰብ ጥያቄ የማንነት ጥያቄ የራስን ማስተዳደር ጥያቄ ነው? አሁን በውይይታችንም እንዳነሳችሁት ከነ አቶ በረከት ሲሞን ጋር ለምን ይያያዛል? አቶ በረከት ብዙም በአሁኑ ሰዓት በብአዴን አካባቢም በክልሉ አካባቢም ጥሩ ስም የላቸውም። ለምን የዚህ ህብረተሰብ ጥያቄ ከአቶ በረከት ጋር ይያያዛል የሚለውን ነገር አብሮ ቢያነሱልኝና ቅድም እኔ ጥያቄ ሳብራራ ስለ ቅማንት ማህበረሰብ ምናልባት በ69 ቀበሌዎች እና 3 ደግሞ ወደ መተማ አካባቢ ያሉ ገና ያልተወሰኑ ያልኩት የቅርቡ ጠቅላይ ሚኒስትር ዶክተር አብይ በማግባባት በኮሚቴዎቹ የተወሰነ ነው እንጂ በዛ እንዲስተካከል የቅማንት ጥያቄ በ126 ቀበሌዎች የኛ ነው የሚል ጥያቄ እንዳላችሁ ነውና በሱ ይስተካከልልኝ፣ እርሶም ተመልካቾቼም በዛ ቢያስተካክሉልኝ ደስ ይለኛል። እስቲ ለምን ከአቶ በረከት ጋር ይያያዛል ይሄ ጉዳይ?
እሺ፣ ከአቶ በረከት ብቻ ጋር እንኳን አይደለም። በአጠቃላይ የቅማንት ጥያቄ የወያኔ ያቋቋማችሁ ነው፣ እንዲያውም መቀሌ ቢሮ አላቸው ሁሉ ብለው ያስወራል። ይሄ በመሰረቱ አንድን የተጨቆነ ህዝብ አንተ ለራስህ አታውቅም፣ ሌላ ሰው ነው የሚያውቅልህ፣ መጨቆንክ የሚያወራልህ ሌላ ሰው ነው፣ ሌላ አካል ነው ብሎ ማለት ያን ህዝብ የመናቅ ምልክት ነው። የማንነት ጥያቄ መጠየቅ ወያኔ ተላላኪ የሚያስደርግ ከሆነ በእውነቱ እያንዳንዱ የማንነት ጥያቄን የጠየቀ የኢትዮጵያ ብሔር ብሔረሰብ ሁሉ የወያኔ አሽከር ነው ማለት ነው። በጣም በሚገርመው ሁኔታ ቅማንትና ቅማንት አገው ጥያቄውን ሲጠይቅ፣ የማንነት ጥያቄ ሲጠይቅ ወያኔ አሳፈር እንትን ብሎት ነው፣ በረከት አስታጥቆት ነው ምናምን ይባላል። ሌላው ሰው ሲጠይቅ ግን የመብት ጥያቄ ይባላል። ይሄ የሆነው ለምንድን ነው? ጥያቄው ለአማራው ክልላዊ መንግስት ሆኖ እያለ እና የቅማንት ብሔረሰብ ዋና መኖሪያው ጎንደር ሆኖ እያለ ለምንድን ነው ወደ ትግራይና ወደ ወያኔ ሊያጠጋጉት የሞከሩት ብለን ስናይ መልሱ ቀላል ነው። ለምን የተጠየቀው አካል ጥያቄውን መመለስ ስለማይፈልግ ህዝብና ህዝብ ማጋጨት ነው የሚፈልገው እና ህዝቡ ተነስቶ አሁን እንደሚደረገው ከሌን ግደል ከሌ እንደዚህ በል እየተባለ እንደሚጨፈጨፈው ህዝብና ህዝብ እንዲጨፋጨፍ። በዚህ ግን እኔ እነሱ እንኳን እንደዚህ ቢሞክሩ በእውነት የጎንደርን ህዝብ በጣም ነው የማደንቀው። እስከ ዛሬዋ ጊዜ ድረስ የለም ለሌላው የፈቀዳችሁትን ለምንድን ነው ለቅማንት ማትፈቅዱ ብለው የሚከራከሩልን አማራ ወንድሞቻችንና እህቶቻችን ናቸው። ምንም እንዳውም መጥተው እናስታርቃለን ብለው እንትን ሲሉ የለም እኛ እኮ አልተጣላንም፣ እናንተ የምታደርጉት ነገር ነው፣ እኛ አልተጣላንም። በጣም የሚያሳዝን ነገር የአማራ ክልል ለሁሉም እዛ አካባቢ ላሉት አገዎች ቅድም እንዳልከው የኦሮሞ ሌሎችም ዜጎች አሉ። ግን የቆመው ለአንድ ዘር ብቻ ነው። አሁን በቅርብ አይታችሁት እንደሆነ አቶ ገዱ በአን የሚባል የአማራ ድርጅት ሲቋቋም መርቆ ሄደው ተናግረው ነው የከፈቱት። ቅማንት ግን ማንነቱን እንኳን እንዳይጠይቅ ነው የተደረገ። እንደውም አሁን እኔ እየመሰለኝ ያለው ምንድነው ጥያቄውን ላለመመለስ ይሄን ረብሻ አለ ምናምን እያሉ በቃ ማጓተት ነው። እና በዚህ መሀል ላይ ለውጥ ሊኖር ይችላል። እኔ እንደሚመስለኝ ለውጥ ሊኖር ይችላልና ጥያቄው ሳይመለስ ይኖራል ማለት ነው። ለምን አስፈለገ? አሁን ለምሳሌ መጀመሪያ ላይ 72 ቀበሌ እሺ ብለው ከተፈራረሙ በኋላ አሁን ህዝቡ እንደማይቀበላቸው ሲያውቁ ወደ 69 ቀበሌ አደረጉ። እና ጥያቄው እኮ ከጀመረ እኮ 12 አመቱ ነው። በዚህ 12 አመት እኮ ወያኔ ያሉት እኮ ስልጣን ላይ ነበር። ለምንድነው ጥያቄውን ያልመለሰ? ያኔ የወየ ቅማንት ከሆነ ያደራጀው ለምን አልመለሰም ነበር ያኔ? እና ይሄን ሁሉ ማየት ይቻላል። ለምሳሌ ያኔም ማውራ ላይ ቅድም አቶ ፋሲል እንዳለው ጭልጋ ላይ፣ ሽንፋ ላይ፣ መተማ፣ ቋራ፣ አርማጭሆ፣ ጋባ፣ የገደሉትና ያፈናቀሉት እኮ አሁንም ድረስ ስልጣን ላይ ያሉ ሰዎች ናቸው። እነሱ እኮ ናቸው አዘው ቅድም ሲነግርህ ሽንፋ ወደ 50 ኦራል የጭነት መኪና አሰልፈው እኮ ሄደው የቅማንትም ህዝብ እኮ ያስጨፈጨፉና ንብረቱን ያቃጠሉና ያፈናቀሉ እኮ ናቸው። እዛው ያሉትም አሁንም ስልጣንን አልቀየሩም፣ ሁኔታውንም አልቀየሩም። እንደውም አሁን ይባስ ብሎ ሁሉን ህዝብ የወከለውን የኮሚቴ አባል ማፈናቀል እና ማሰር ነው የጀመረው። በጣም አስረግጬ የምነግርህ ግን የቅማንት አገው ህዝብ ራሱን የሚያውቅ፣ ማንኛውም ሰው በማንነቱ የሚያከብር፣ በእኩልነት የሚያምን፣ የማንም ግን ተቀጥላ ያልሆነ ኩሩ ህዝብ ነው። ትግሉንም ልጆቹ እየታረዱ፣ ቤት ንብረቱ እየተቃጠለ፣ ከቀየው እየተፈናቀለ፣ ቅማንት በመሆኑ ብቻ እየታሰረና እየተሰደደ በሰላማዊ ትግል ለመፍታት እስካሁኗ ጊዜ ድረስ ይገኛል። ስለዚህ ቅማንት መቀሌ ቢሮ የለውም፣ ወያኔ የወያኔ ተላላኪ አይደለም። በረከትም አብሮ አልተሰበሰበም ቅማንት ላይ። በቀደም ለታ እንዳየነው ትንሽ ወሮበላዎችን አሰልፈው በረከት አለ ምናምን እያሉ ነበር ያሰልፈው። አገኙት እንዴ በረከት? አላገኙትም። ይሄ ግን ሰውን ለማስነሳትና እንዲጣላ ጥያቄው እንዲቀር የተደረገ ነገር ነው። አመሰግናለሁ።
እንግዲህ ክቡራን ተመልካቾቻችን ውይይታችን ወደ መቋጨት ደርሰናል እና አቶ ፋሲል አንድ ጥያቄ ልጠይቆትና መጨረሻ ላይ በውይይታችን ያልነካነው ጉዳይ ካለ ማጠቃለያ እንዲያደርጉልኝ ይፈልጋለሁ። እሷም በጣም ቀላል ጥያቄ ናት። ቅማንት አማራ አይደለም ብለው ያምናሉ እና ቅማንት አማራ አይደለም ብለው ይናገራሉ ወይ ነው ቀላል ጥያቄ። ከዛም በኋላ ግን ግልጽ እንዲሆን ነው እኔ ወደ ዝግጅት ክፍላችን የሚመጡ ጥያቄዎችን ስላየው ነው። ሌላኛው ማጠቃለያ ላይ እንዳው በውይይታችን ያላነሳናቸው መነካት አለባቸው የምትሉትን ያክሉልንና የማጠቃለያውን መልእክት ቢያስተላልፉልን።
እሺ፣ በጣም አመሰግናለሁ። አንዳንድ ሰዎች የሚሉትን እንደው እንትን ላቅርበውና ዛሬም ቅማንት ነኝ፣ ትናንትም ቅማንት ነበርኩ፣ ዛሬም ቅማንት ነኝ፣ ነገ ቅማንት ነኝ ይላሉ። እኔ ግን እንደዛ አይደለም ብዬ የምለው ግልጽ አድርጌ ቅማንት ነኝ ብዬ ነው ጠር ማለት ለሰዓታት አይደለም፣ ለዘመናት ቅማንት ሆኜ ነው የኖርኩት። አሁንም ቅማንት ነኝ፣ ነገም ቅማንት ነኝ። ዛሬም ኢትዮጵያዊ ነኝ፣ ትናንትም ኢትዮጵያዊ ነበርኩ፣ ወደፊትም ኢትዮጵያዊ ነኝ። ቅማንትነቴን ለምንም አልደራደርበትም። ኢትዮጵያዊነቴን ለምንም አልደራደርም። ኢትዮጵያዊ ቅማንት ነኝ። ጎንደር ተወልጄ ያደግኩ፣ ዘር አዛህርቴን መቁጠር የምችል፣ እኔ አላፍርም። የዘር ፖለቲካ ነው የምታራምድ የሚሉኝ ሰዎች አሉ። ኩራቴ ነው እሱ። እኔ refugee አይደለሁም። እኔ ስደተኛ አይደለሁም። እዛ መሬት ላይ መብቀሌን የሚናገር የዘር ታሪክ ያለኝ ሰው ነኝ። ቅማንትነቴን እኮራበታለሁ፣ በጣም እኮራበታለሁ፣ ደስ ይለኛል። ከኢትዮጵያውያን ወንድሞቼ ጋር አብሬም በደስታ ኑሬበታለሁ፣ ወደፊትም እኖርበታለሁ። እኔ ቅማንት መሆኔን የማያውቅ ማንም ማለት እችላለሁ። የሚያውቁኝ ሁሉ ቅማንት መሆኔን አውቀው ነው የሚቀርቡት። አስታውቄ ነው የምቀርበው። ልደበቅ አልችልም። የኔ ቅማንትነት ሊደበቅ የሚችል አይደለም። አሁን
ለምንድን ነው ብዙ የቅማንት ማህበረሰቦች ራሳቸውን ቅማንት ላለማለት አማራ ነኝ የሚልም አለ። አማራውም ራሱ አሁን ጫና እየፈጠረ ያለው ቅማንት አማራ ነው የሚል ሀሳብ ስላለ ነው። እዛ ላይ ግልጽ የሆነ ግንዛቤ እንዲኖር ፈልጌ ነው።
እንዴት ብሎ ነው ቅማንት አማራ ሊሆን አይችልም? ሆነን አልተፈጠርንም። ይሄ እኮ ፈልገህ የምታደርገው ነገር አይደለም። ይሄ እኮ በተፈጥሮ የምትወስደው ሀብት ነው። እንደ ዲኤንኤ የሚሰጥ ሀብት እንጂ አንተ ፈልገህ የምትወስደው ነገር አይደለም። No አይደለም። ተጽዕኖ አድርገንባችኋልና ይሄን ዝም በሉ መባል አይቻልም። ህፃን ልጅ አይደለንም። መናገር እንችላለን። ዲሞክራሲ አለ በዓለም ላይ። ዓለም እየተቀራረበች ባለችበት ሰዓት ይሄን ሊደብቅ የሚባል ነገር የለም። አንድ የሚያሳዝን ታሪክ ትሰማ ትችላለህ። የአማራውን ቁጥር ለማሳነስ ነው ቅማንት የሚል ነገር የጀመራችሁ የሚሉ ሰዎች አሉ። አይደለም። ይሄ አማራ ለራሱ የሚኖር ህብረተሰብ ነው። ከኛ ጋር መልካም ግንኙነት አለው። አዎ አለው። ወደፊትም ይኖረናል። ወንድሞቻችን ናቸው፣ እናከብራለን። አብረን መኖር እንፈልጋለን። ከኛ ጋር ችግር የገዢው መደብ ነው ብለን ስንናገር በተለይም specifically ብአዴን እያልን እየተናገርን ነው። አማራማ መከራችን አብሮ የሚካፈል፣ ደስታችን አብሮ የሚካፈል ወንድማችን ነው።
አማራ ብቻ እኮ አይደለም እኛ ጋር ጎረቤት ያለው፣ ወይጦ አለ እኮ። ወንድማችን የሆኑ እኮ አገው። እኔ ሳላነሳው እንዳላልፍ ከምፈልገው ነጥብ አንዱ ነጥብ የሚያሳዝንህ ነገር ለ700 ዓመት ኢትዮጵያ ውስጥ ፈላሻ ተብለው ቤተ እስራኤሎች አንዲት square feet መሬት ሳይኖራቸው ሲንገላቱ ለነዚህ ሰዎች መሬት ይሰጥ ብሎ የጠየቀ ሰው የለም። ወይንም ለነዚህ ሰዎች አሁን መጨረሻ ላይ አገር ጥለው ከሀገር ተሰደው ሲሄዱ ለምን ተሰደዱ ብሎ የተቆጨላቸው የለም። እነዚህ ወንድሞቻችን ከሄዱ በኋላ እኛን ደግሞ ኢትዮጵያዊ አይደላችሁም ብለው ሲሉን ኢትዮጵያዊ ነን ብለን ስንከራከር፣ መሬት አለን ብለን ስንከራከር ሌላ ስም መሰጠት ተጀመረ። እንደዚህ ናችሁ፣ እንደዚህ ናችሁ። እኛንም እንደ ፈላሻ አውጥቶ ለመሸጥ ነው። እኛንም እንደ ቤተ እስራኤሉ አውጥቶ ለመሸጥ ነው። ይሄ ሊሆን አይችልም። ህይወታችን እስክታልፍ ድረስ የምንሄድበትም የሚቀበለንም የለም፣ የምንሄድበትም አገር የለንም። የተነሳ ነውም ኢትዮጵያ ውስጥ ነው። የምንኖርም ከሆነ ኢትዮጵያ እንኖራለን፣ የምናልቅም ከሆነ ኢትዮጵያ ውስጥ እናልቃለን። ይሄንን አስረግጦ ክልሉ እንዲያውቀው እንፈልጋለን። አስረግጦ እንዲያውቅልን እንፈልጋለን። እኛ እንደ አይሁድ ኢትዮጵያኖች ተሰደን የምንሄድበት ሀገር የለንም። ይሄ የተዘጋ የታተመ ነገር ነው። ኢትዮጵያ ውስጥ የተፈጠርነው ኢትዮጵያ ውስጥ እናልቃለን። የምንኖርም ከሆነ ኢትዮጵያ ውስጥ እንኖራለን። ምጽአቱን መሬታችን ላይ ሆነን እንጠብቃለን። ይህንን አስረግጠን የምንናገርበት ጉዳይ ደማችን አጥንታችን እየከሰከስን ቤተሰቦቻችን ላኖሩልን አገር ሌላ አገር የለንም። ስለዚህ እኛ ቅማንት ኢትዮጵያውያኖች ነን። ሌላ ልንሆን አንችልም። አንድ ሰው ሶስት አራት ነገር መሆን አይችልም። አንድ ነው መሆን የምንችለው። ቅማንት ሆነን ተፈጥረናል። ቅማንቶች ነን። የሌላውን ክብር ከልብ እናከብራለን፣ እንወዳለን፣ እናፈቅራለን። ኢትዮጵያ የምትባል ውብ ሀገር አለችን። ኢትዮጵያ የሚባል ውብ ህዝብ አለን። እናደንቃለን፣ እናከብራለን። አብረን መኖር እንፈልጋለን። ይሄ ነው እምነታችን።
በጣም አመሰግናለሁ አቶ ፋሲል። እንዳው መጨረሻ ላይ ወይዘሮ አበባ የሚሉት ነገር ካለ።
እሺ፣ አቶ ፋሲል ቅማንትነትህን ታምናለህ ወይ ብለህ እኔን አልጠየከኝም። ግን ቅማንት በሚገርም ሁኔታ ቤተሰቦቻችን የኔም የአቶ ፋሲልም አባት ለቅማንት ህዝብ መብት ከኃይለ ሥላሴ ጊዜ ጀምሮ ሲታገሉ የኖሩ ናቸው። መሬታቸው በግፍ እየተወሰደ ሃይማኖት ካልቀየራችሁ እየተባሉ ወደ ገደገዳ የሚባል አለ፣ ድንጋያማ ጫካ እንትን የሆነ ታርሶ ማይለማ መሬት ወደዛ እየተሰደዱ ሲኖሩ በእኛ አቅም እንኳን የኛ ወላጆችን አይተናል። እኔ በጣም የሚገርምህ የኔ አባት በቁምጣ ሁሉ ታግሏል። የቅማንትን ህዝብ መሬት ደግሞ አስመልሷል። እና እኔ አሁን የምታወቀው በዚህ አካባቢ አበባ ቅማንቷ ነው። ከድሮም ጀምሮ ማለት ነው። ይሄ ትግልም ሳይነሳ ጀምሮ አበባ ቅማንቷ ነው የሚባለው። አሁን የእውነቴን ስሆን ደግሞ ለአማራ ነሽ ለምን እንዲህ ትያለሽ? በሚገርም ሁኔታ ቅማንት አገው አሁን አገው አማራ እየተባለ ነው የሚጻፈው ብዙ ጊዜ አይተህ እንደሆነ። ይሄ ምንድነው? ሞራል ለመጣል ሰው እንደ አምኖ ራሱን እንዳይሆን የሚደረግ ታክቲክ ነው። ይሄን ካልኩ በኋላ እኔ ወደ መጨረሻ ማለት የምፈልገው ምንድነው፣ በቅማንት ህዝብ ላይ እየተፈጸመ ያለውን ግፍ ግምት ውስጥ በማስገባት የፌዴራል መንግስት ጣልቃ ገብቶ ጥያቄውን በአስቸኳይ ከብአዴን አፍ እንዲያወጣው እንፈልጋለን። ምክንያቱም በህገ መንግስቱ መሰረት የተወሰነ አመት ብቻ ነው ጥያቄው ሊቆይ የሚችል። ከዛ በኋላ ግን ፌዴራል መንግስቱ ገብቶ ይፈታል ነው የሚለው ህገ መንግስታቸውና እሱን እንዲጠቀሙ ፌዴራል መንግስት የሚያደርገውን ውሳኔ ልውውጥ ሁሉ በቀጥታ ከጥያቄው ባለቤት ከህዝቡና ከኮሚቴው ህዝቡ ከወከላቸው ኮሚቴ ጋር ቀጥታ ግንኙነት እንዲኖር እላለሁ። አሁን ግን እየተደረገ ያለው ለክልሉ ነው። በቀደም ጠቅላይ ሚኒስተሩ አሉት ከተባለው አንደኛው ነገር ምንድነው? እኔ የበላይ ሁኜ የምመራው ልኡካን እልካለሁ አሁን ሰሞኑን ብለው ነበር። አሁን እነኚህ ልጆች ከታሰሩ በኋላ ሄደው አንዳንድ የኛ ልጆች ሄደው አፈ ጉባኤዋን ሲጠይቁ እንዴ እኛ እኮ ልከናል፣ ወዲያውኑ እኮ ልከን የክልሉ መንግስት አሁን ጸጥታ የለምና ተመለሱ፣ እኛ እንጠራችኋለን ብሎን እኮ ነው የተመለሱ። በጣም በሚገርም ሁኔታ ይሄ ለምንድን ነው ለኮሚቴው ያልተነገረው?
መምጣታቸው። ይሄን ኮሚቴ አያውቅም፣ ህዝቡ አያውቅም፣ ይጠብቃል ዝም ብሎ እና እነሱ ቢመጡ እኮ ይሁን ነገር አይሆንም ይላሉ። ስለዚህ ለጥያቄው ባለቤቶች ቀጥታ ግንኙነት ይኖራል። የክልሉ መንግስት ህዝብ ካልወከላቸው የተወሰኑ የድሮ ኮሚቴ አባላት በገንዘብ የተገዙ በጸባይ ጉድለት በኮሚቴነታቸው የተባረሩ እነሱን በማስተባበር በቅማንት እነሱ ናቸው የቅማንት ህዝብ ኮሚቴዎች እያሉ የውሸት ወሬ እያስወሩ አብረው እንዲሰሯቸውና ህዝብና ህዝብ እንዲጣላ ያደርጋል። ይሄን ያቁሙ ባይ ነኝ። በግፍ በማንነታቸው ምክንያት ከቤተሰቦቻቸው ተነጥለው እስር ቤት የሚሰቃዩት ወገኖቻችን በአስቸኳይ እንዲፈቱልን እንላለን። የክልሉ መንግስት ከአሁን በፊት ባደረሰው የንጹሃን ቅማንት ህዝብ ህይወትና ንብረት የፌዴሬሽን ምክር ቤት በወሰነው ውሳኔ መሰረት የክልሉ መንግስትም አጥፍተናል፣ ተሳስተናል፣ እንክሳለን፣ ይቅርታም እንጠይቃለን ብለው ነበር። እስካሁን ግን አንድም ሰው ከዛ ሁሉ ከተቃጠለ ስንት ሚሊዮን ወደ 30 40 ሚሊዮን በላይ ንብረት ተቃጥሎ አንድም 5 ሳንቲም እንኳን አልከፈሉም። እና ይሄንን በውሳኔው መሰረት እንዲከፍሉ ላለው። ሌላ እኔ በጣም እንደው በጣም ማዝነው ምንድነው የሚዲያ አንድ ሚዲያ እውነተኛ ሆኖ ሁለቱንም በኩል ማስተላለፍ አለበት ባይ ነኝ። ያለበለዚያ ግዴታውን አልተወጣም ማለት ለህዝቡ። እስኪ እንደው ሚዲያዎች ገብተው ሁለቱም በኩል ይጠይቁ። እስካሁን ድረስ የራሱን ንብረቱን ጠያቂ የሆነውን ሰው የለም እንደዚህ ሆናል ከማለትና ስም ከማጥፋት በስተቀር አንድም ሰው የቅማንትን ህዝብ ያነጋገረ የለም ከእናንተ በስተቀር። ለዚህም በጣም ነው የማመሰግነው እና ይሄን ነው የማሳስበው። በጣም አመሰግናለሁ።
አቶ ፋሲል የሚሉት አለት?
አዎ፣ ትንሽ እንደ ማድረጊያ ላስቀምጠው የምፈልገው ነጥብ ቢኖር ምንድነው፣ ጠቅላይ ሚኒስትሩ የሰጡት አቅጣጫ አለ። እሱ እንዲተገበርልን እንጠይቃለን። መጀመሪያ እኛ የጠቅላይ ሚኒስትሩን አመራር ተቀብለናል። የሰጡት መመሪያ ለስራችን ይበጀናል፣ ለአካባቢያችን ይበጀናል። ሰርተን መጨረስ እንፈልጋለን። የመላው ኢትዮጵያ ሕዝብ ያውቅልን። እኛ የጠቅላይ ሚኒስትሩ መመሪያ ለመተግበር ስንታገል ለሚደርስብን ችግር ማንኛውም የጠቅላይ ሚኒስትሩ ደጋፊ ነኝ ብሎ የሚያምን የዶክተር አብይ መመሪያ እቀበላለሁ የሚል ኃይል እንዲደግፈንና እንዲረዳን እንጠይቃለን። ምክንያቱም የተሰጠው አቅጣጫ አሁን ላለብን ችግር መፍትሄ ስለሆነ፣ ዶክተር አብይ የሰጡት አቅጣጫ መፍትሄ ስለሆነ ለአሁኑ ላለንበት ችግር መፍትሄያችን ነው ብለን ስለምናምን እንዲያደርጉልን እንጠይቃለን። ሌላው ባለአግባብ የታሰሩና በመንገላታት ላይ ያሉ ወንድሞቻችንና እህቶቻችን በአስቸኳይ ያለምንም ቅድመ ሁኔታ እንዲፈቱልን እንጠይቃለን። ወከባው እንዲቆምልን እንጠይቃለን። አሁን ትምህርት ቤት መከፈቻ ሰዓት ደርሷል። ትምህርት ቤት የሚጀመርበት ሰዓት ነው። በዚህ ምክንያት ልጆች ከትምህርት ቤት ወይም ከሌላ ነገር እንዳይስተጓጎሉ፣ አገር ወደማታስፈልገው አቅጣጫ እንዳትሄድ ክልሉ ራሱን አስተካክሎ እርማት እንዲወስድልን እንጠይቃለን። ዘላቂ ህይወቱ የወደፊት ህይወታችን ወሳኙ ይህ ህብረተሰብ ተጣምሮ የሚሄድበትን ነገር ለመጠበቅ ክልሉ የበኩሉን ድርሻ እንዲያበረክት እንጠይቃለን። በክልሉ በኩል ያለውን ግዴለሽነት በፍጹም እንቃወማለን። ይህ የሚደረገውን ወከባ፣ እስራት፣ ግፊያና በደል በፍጹም እንቃወማለን። ይህ ብቻ አይደለም እኮ፣ እነዚህ ብቻ አይደሉም። ቅማንቶችን አላሰራችሁም ተብለው ጭልጋ ላይ የቅማንት ብሔረሰብ አባል የሆኑ የመንግስት ሰራተኞች ተመርጠው ታስረዋል። ከለውጡ ወዲህ ነው የምነግርህ። ይህን አይነት segregate የሚያደርግ ህዝብን ከህዝብ ለይቶ የሚያንገላታ ነገር እንዲቆምልን እንጠይቃለን። በቅማንት ንብረት ላይ በሌሊት በቀን እያደቡ ንብረት ዘረፋና ህፃናቶችን እየጠለፉ ገንዘብ ክፈሉን የሚሉትን ወሮበሎች መንግስት እንዲያቆምልን እንጠይቃለን። ከአምስት በላይ ህፃናቶች ታግተው ገንዘብ ካልተከፈሉ አንለቅም ብለው እያንገላቱ ነው። ይህ ነገር እንዲቆምልን የክልሉ መስተዳድር የራሱን ድርሻ እንዲያበረክት እንጠይቃለን። ዘላቂ ህይወታችንን ማሰብ እንጂ የጊዜ ጥቅማችንን እያሰብን የምንራመድ ከሆነ አብሮ ለመዝለቅ በጣም አስቸጋሪ ይሆናልና ክልሉ ይሄን እንዲያስብልን እናሳስባለን። በተለይም ትኩረት ሰጥቶ ይሄ የሚደረገውን ህፃናት የመጥለፍ፣ ገንዘብ የመዝረፍ፣ ከብትና ከብት የማቃጠል አስጸያፊ ስነ ምግባሮች በክልሉ ታጣቂዎች እየተፈጸመ ነውና እንዲቆምልን እንጠይቃለን። እሱ ከፈጸመ በኋላ ደግሞ ለመከላከል በሚወሰደው እርምጃ ተከሳሾች የኛ ቤተሰቦች እየሆኑ መንገላታቱ ብዞብናልና ይህንን እንዲታረምልን እንጠይቃለን። የጠቅላይ ሚኒስትር መመሪያ አቅጣጫ ተግባራዊ እንዲሆን እንጠይቃለሁ። አመሰግናለሁ።
እንግዲህ ክቡራን ተመልካቾቻችን በዛሬው ልዩ ዝግጅታችን የቅማንት ማህበረሰብ ዙሪያ ባጠነጠነ ውይይት በሰሜን አሜሪካ ከሚኖሩ የማህበረሰቡ አባላት ጋር ከወይዘሮ አበባ ተፈሪና ከአቶ ፋሲል ካሰኝ ጋር ነው የነበረን ውይይት። ውይይታችን በዚሁ እንቋጫለን። በውይይታችን ውስጥ ያደረግነውን የኛ የወይነን ሳይሆን የእንግዶቻችን አመለካከትና አስተያየት መሆኑን እንዲገነዘቡልን ከወዲሁ ጠይቃለሁ። በሌላ ፕሮግራም እስክንገናኝ ከቀሪ የወይነን ዝግጅቶች ጋር መልካሙን እንመኛለን።
ሻጅ ከኪወዚ ወሪከነ ቀለልሻ ለዘመን ተዘመን አሸጋገርሻ እንተ ብርሃን ተትዳር ድኩንሻ ሽማግሌ መጉዛ ኩሪ ጋሻ ድሜ ቀጠልሳ ኩሪ አዘሳ ቀነዋሳ ድወርሻን ሳሊያ ሸቢን ናባሆና የገደፋዋ ሰበው ሰበሰበው ባደሲ ዘመድሻ ጋሱ ላይ ዋሸ።
በዚሁ ሃይማኖት መሰረትም የክረምቱን መግባትና መውጣት ምክንያት በማድረግ ሰኔና ጥቅምት ወር ላይ ከሚደረጉት የጸሎት ስነ ስርዓቶች በተጨማሪም በማህበረሰቡ ዘንድ በተለያዩ ቀናትና አጋጣሚዎችም የጸሎት ስነ ስርዓቶች ይከናወናሉ።
ዋሲያራ ደራ ዋስነኪዱ ወይት ዋስነኪዱስ።
እነዚህ ጸሎቶች የሚካሄዱት ሰኔ፣ ጥቅምት ብቻ ሳይሆን ህብረተሰቡ በዓመቱ ውስጥ ባመቸው ጊዜ ሁሉ የጸሎት ስነ ስርዓት ያደርጋል፣ ያስደርጋል። እንደገና በአባቶቻችን መቃብሮችና በተለመዱ የጸሎት ቦታዎች ላይ ጸሎቱ የሚካሄድበት ጊዜ ጊዜ አለው። ለምሳሌ ክድስቲ የሚባል ጸሎት አለ። ያ በከርከርና በጨንጮቅ እንደገና በእያንዳንዱ መካነ መቃብር በአባቶቻችን መቃብር ላይ በዚህ ጊዜ እየተባለ ጊዜ ተይዞ ይጸለያል። ህብረተሰቡ ዝናብ በወቅቱ ካልመጣለት እግዚአብሔር ዝናብ እንዲሰጠው ይለምናል፣ ያስለምናል።
ለቀረጻ ወደ ቅማንት ባመራንበት ወቅት ወርሃ ሰኔ ስለነበር ማህበረሰቡ የክረምት መግባትን ምክንያት በማድረግ በማህበረሰቡ አጠራር አደሪ ወንበር እየተባለ የሚጠራውን የጸሎት ስነ ስርዓት ለማከናወን ሲዘገጃጁ ደረስን። ቅማንቶች ብዙ የጸሎት ማድረጊያ ቦታዎች ያሏቸው ሲሆን ሁሉም ቦታዎች ታዲያ በደን የተሸፈኑ ናቸው። በአካባቢው መጠሪያም እነዚህ ጫካዎች ደግና ተብለው ይጠራሉ። በእነዚህ ጫካዎች የምንጸልይበትን ምክንያት አለን ይላሉ ቄስ አማረ ሙሉነህ።
አናብየው
የአባቶቻችን መካነ መቃብርና አባቶቻችን ሲጸልዩበት በነበረው ጫካ ውስጥ ነው የምንጸልየው። ቦታው የተጠበቀ ስለሆነ በጣም ንጹህ ነው። እንደዚህ ባለ ንጹህ ቦታ ጸሎት ስናደርግም ፈጣሪ ልመናችንን ይሰማናል።
ዝድዊ ይድረዋስ ነው።
የአደሪ ወንበርን ስርዓት ለመታደም የአካባቢው ሰው ባህላዊ አልባሳቱን ለብሶ በቦታው ተገኝቷል። የቅማንት ሕዝብ ወንበር የሆኑት ቄስ ሙሉነህ መርሻ ካባቸውን ለብሰውና ጭራቸውን ይዘው በአርምሞ እየተመለከቱ ተቀምጠዋል። በነገራችን ላይ ወንበሩ የማህበረሰቡ መንፈሳዊና ፖለቲካዊ መሪ ሲሆኑ ወንበር ማለትም የመጠሪያ ማዕረግ ነው።
ሀገር ነው የመረጠኝ። በባህላችን ወንበር የሚመረጠው በልጅነት ነው። እኔም በመንፈሳዊ እውቀት ብቁ መሆኔ ታይቶ ነው ልመረጥ የቻልኩት። አንድ ወንበር ከተሾመ እድሜ ልኩን ህዝቡን እግዚአብሔርንም ያገለግላል። ነገር ግን ስህተት ሲሰራ፣ በተለይ ደግሞ የሃይማኖት ስርዓትን ሲጥስ ከኃላፊነቱ ይነሳል።
ወደ ስነ ስርዓቱ እንመልሳችሁ። በጸሎት ስነ ስርዓቱ የተገኘው ሰው በጫካው ተሸፍኖና ከፀሐይ ተደብቆ የስነ ስርዓቱን መጀመር ይጠባበቃል። ሴቶቹ እንደ ቤታቸው አቅም እንጀራና ጠላ ይዘው በቦታው ይገኛሉ። ለበረከት መስዋዕት የመጣ ከጤፍ የተዘጋጀ የብረት ምጣድ ቂጣ፣ ገብስ ቆሎና ማር ከወንበሩ ፊት ለፊት ተቀምጠዋል። ለበረከት የተዘጋጀውን ማርም በአካባቢው አጠራር ቶፋ ተብሎ በሚጠራው ትንሽዬ የሸክላ ዕቃ እንዲበጠበጥ ይደረጋል።
ከዚያም የሃይማኖቱ ዕውቀት ያላቸው ቄሶች ቀጭን በትር ተደግፈው ቅዳሴ ይጀምራሉ።
ኮዘዝታ ኮዘበረገብና ሳወለውታ ሸረኮረታምና ገይዝ ተገይዝ አሰማምሻ ተገጂ ችሎት ገይዝ ልቦነ ደየስ ድልድል አየስ ብትል አሸቢን ተቆዘ ተጋ ወረወራ ሰበጋ ጋጋ ቀደመጋ ታገለ ማለጋ።
አቶ ነጋ ጌጤ የቅማንት ሕዝብ ታሪክ በሚለው መጽሐፋቸው በቅዳሴ ውስጥ የሚካተቱት አበይት ነጥቦች ለፈጣሪያቸው በመዝሙር ምስጋና፣ ኪዱስ ምስጋና፣ ለፈጣሪያቸው የሚቀርብ ልመና፣ ሺወን፣ ምርቃት፣ ገውተንና እግዚኦ መሐረነ ሳኩጋላ እንደሆነ ይገልጻሉ። ወንበሩ ቁጭ ብለው ስነ ስርዓቱን ይከታተላሉ። ሴቶችም አብረው በመቆምና በምርቃት ጊዜ አሜን በማለት ይሳተፋሉ። የቅዳሴው ከዋኝ የሆኑትም ቄሶች ጫማቸውን አውልቀው እየተቀባበሉ በቅማንትኛ ቋንቋ ቅዳሴውን ይቀጥላሉ። ጫማቸውን የሚያወልቁትም ፈጣሪያቸው ልመናቸውን እንዲሰማቸው እንደሆነ ይናገራሉ።
ኾተንያ ሸቲና በሻ ሰጋ ዳዲና ሰልኸሸጋ ሸቢት እንተዳንካ ጋጋ።
በቅዳሴው መጨረሻም በሥነ ሥርዓቱ ተሳታፊ የሆነው ሁሉም ሰው ወደ ፀሐይ መውጫ ዞሮ ተንበርክኮ በመጸለይ የቅዳሴ ስነ ሥርዓቱ ይጠናቀቃል። ወደ ፀሐይ መዞሩም ዘመኑን ብርሃን ያድርግልን የሚል ከአባቶቻችን የወረስነው ልማድ ነው ሲሉ ይናገራሉ ከዋኞቹ። ከዚህ በኋላም ለበረከት ከተዘጋጁት ቂጣና ቆሎ ትንሽ ቆንጠር በማድረግ አንድ ጥግ በመሄድ ብትን ብትን ያደርጋሉ። የዚህንም ምክንያት ስንጠይቃቸው በዓይን ለማይታዩት ለአደራና የጀክራንታ ለተሰኙት መላእክት ነው ይላሉ። ከዚህ በኋላ ደግሞ ለመስዋዕትነት የተዘጋጁት በግና ዶሮ ይታረዳሉ። ይህም ከተፈጸመ በኋላ የዶሮዋ ቆዳ ገና ከገላዋ ሳይገፈፍ አንድ ጭኗ ይቆረጣል። የበጉም እንዲሁ የታችኛው አገጭ ተቆርጦ እንዲወጣ ይደረጋል። ይህም የሚሆነው መላእክቶችን ለማቋደስ ነው።
ማይታዩ ማይለዩ አሉ ነው የምንላቸው እኛ መላእክታኖች። የከረንቲ ግርግዶል ይጎ ክብሮ ይባላሉ። ለነሱ ጠብሰን ይሄው እንደዚህ ለመጣል ለማቋደስ ለመርጨት። ጨዋ እንግዲህ ማጣፈጫ ናት። ያው ለጀከረንዳ ለግርግዶል ይጎ ክብሮ በተጠበሰው ስጋ ቆርጠን ጨዋ ጋር አያይዘን ነው የምንጥለው። ባህላችን እንግዲህ ልምዱ ታባት አባት ታባት አባት እየተወራረሰ የመጣው ልምዱ ባህሉ ይሄ ነው። እንግዲህ ባህሉን ያው አባቶች የወረስነው በጨው ነው የሚወድቀው፣ በምሳና ቅጠል ነው። ሌላ ቅጠል አይወድቅም።
ስጋውን በቢላዋ ቆራርጠውና በጨው ለውሰው በቅጠል በመጠቅለል ወስደው ትልቅ የዛፍ ግንድ ስር ያስቀምጡታል። እርድ የተከናወነበትን ቦታ በመሳም ፈጣሪያቸውንም ያመሰግናሉ።
እንግዲህ ምስጋና ለእግዚአብሔር አዘጋጅተን ነግረናል። እንግዲህ ተመስገን ከመሬቱ ጋር ያስማማ መስገን እንግዲህ ለምነናልና እግዚአብሔርን መሳም ማለት ነው። አግኝተነዋል ማለት ነው። እንግዲህ አሁን እኛ እግዚአብሔርን አግኝተናል፣ ነግረናል፣ እየሳምን ነው። አሁን ከረንቲ ግርግሊዮል ክብሮ ማለድሾ ማለድሾ ምስጋን ተኮስመ ኩነይ ሳኹያ ሸይ ሚምራችሁ ያርገው ያለውን በሙሉ ህብረተሰቡ አሁን ከበረሁርን ተገናን ከርንተነሰ ሳኹያ ሸቢን ማለት እግዚአብሔር የሚምራችሁ ያርገው። ዌዋ አይዲውዚ ይትንቢ።
የእርድ ስነ ስርዓቱ ከተጠናቀቀ በኋላ ወረብ ሰባት የሚባል ሃይማኖታዊ ውዝዋዜ በዜማ ያቀርባሉ።
ይትንቢ እምርካናል አደራ እምርካናል አርገዊ እምርካናል አደራ።
ወረቡን እንደጨረሱም በማህበረሰቡ ትልቅ ቦታ የሚሰጣቸውን ወንበር ሙሉነህ መርሻን ተጎንብሰው በመሳምና በመመራረቅ እንዲሁም እንደ ቅድሙ ሁሉ ወደ ፀሐይ መውጫ ዞረው በመጸለይና መሬት ላይ ተንበርክከው በመስገድ ቅዳሴውን ያጠናቅቃሉ።
ዋሰይ ዋሲያራ ደራ ዋስነኪዱ ወይት ዋስነ።
ሁሌም የቅማንት ሕዝብ በሰኔ ወር አንዞ ማይርኩ ተብሎ በሚጠራው የጸበል ቦታ ጸሎት ከተደረገ በኋላ በማግስቱ በዚህ ቦታ የቅዳሴ ስነ ስርዓት ይፈጸማል። በስነ ስርዓቱ ላይም መጪው ወቅት ክረምት እንደመሆኑ መጠን ከዚሁ ጋር የተያያዙ ልመናዎችን ነው ወደ ፈጣሪያቸው የሚያደርሱት።
የከረምቲ ግርግሊዮሊ
የፈጠረን አምላክ ከቅዱሳን ጋር ሆኖ ክረምቱን መልካም ዝናብ በመስጠትና አዝመራና ጤናችንን በመጠበቅ እንዲያሳልፍልን ነው ስንጸልይ የነበረው።
ጥቅምት ተሰለን በእሻሸይን
ካቆምንበት እንመልሳችሁ። ወረቡ እንዳለቀም የሥነ ስርዓቱ ተሳታፊ ሴቶች ያመጡት ቂጣ ተቆራርሶ ለስርዓቱ ተሳታፊዎች ይሰጣል። እንዲሁም ጠላው በባህላዊ መንገድ ከቅል በተሰራው ማንቆርቆሪያና መጠጫ ዕቃ ይንቆረቆራል። የወንበሩ መጠጫ ግን ከሌላው በተለየች ከቀንድ የተሰራች ዋንጫ መጠጫ ናት። ከዚህ በኋላም ለመስዋዕትነት የተዘጋጀውን ስጋ ሴቶች ባመጡት እንጀራ በቦታው የተገኘው ሰው በዛው በጫካው ውስጥ ይመገባል። የክረምቱን መግባት ተከትሎ የሚዘጋጀው የጸሎትና የቅዳሴ ስነ ስርዓት በዚህ መልኩ ይጠናቀቃል። በተለያዩ ምክንያቶች በተለያዩ ጊዜያት ከሚከናወኑ የጸሎት ስነ ስርዓቶች መካከል በጥቅምት አጋማሽ ላይ የሚከናወነው አንዱ ነው። የጸሎቱ ርዕስ ጉዳይም ከሰኔው የተለየ ነው።
ያኔ ከ100 ዓመት በፊት በአፄዎቹ ግፍ ቢለያዩም ዛሬ ተገናኝተው ተመስገን ያሉ ይመስላል።
Bareedduu sanyii too akkam jirta?
ምንድን?
Nagaa jirta fayyaa keetii?
ምን አልከኝ?
ዮሐንስ፣ ምኒልክ፣ ቴዎድሮስ፣ ስላሴ።
Geesse guyyaan suni magaalli koo rabbi faagalaatu guyyaan itti naani yaabelee sammuun na boqotu nagaatti Finfinne magaalaa meeqa'ee jireenyaa koo seeraan awwal bara magaalaa deemee raayyaa kootu. Geesse guyyaan suni magaalaa rabbi faagalaatu guyyaan itti naani yaabelee sammuun na boqotu nagaatti Finfinne magaalaa meeqa'ee jireenyaa koo seeraan awwal bara magaalaa deemee raayyaa kootu. አያስፈሪ ሁንዳ ሰኝተንቴ ሲለኝ አደኩ ልጅ ሆኜ አባቴ ሰንደል ገላ ልቤ አንቺን ተርቦ ሊጠይቅሽ መጣ ራያ ቆቦ አከም ስልሽ ምንድን ማለትሽ እንዳይገርመኝ ቋንቋ መርሳትሽ እምቢኝ እንጃኔ ሱፋ ፍራንኮ በእኔም ደርሷል አብሽሮ አለፊ።
ግራ ገብቶኝ ሳስብ ብዙ ዓመት ቀን ነው ዛሬ አውቄው ልሙት ማን ሊነግረኝ ከቶ ይሄን እውነት እንኳን መጣ ሀሪብ በኔ ሞት መስሏቸው ነው ይህን ሲያደርጉት ሊያጠፉን በውሸት ማንነት ቢዘገይም ባጤዎቹ ጉያ ቀን ወጣልን ኦሮሞና ራያ።
Geesse guyyaan suni magaalli koo rabbi faagalaatu guyyaan itti naani raayyaa beeleessa moonnaa boqotu nagaatti Finfinne magaalaa meeqa'ee jireenyaa koo seeraan awwal bara magaalaa deemee raayyaa kootu. Geesse guyyaan suni magaalaa rabbi faagalaatu guyyaan itti naani raayyaa beeleessa moonnaa boqotu nagaatti Finfinne magaalaa meeqa'ee jireenyaa koo seeraan awwal bara magaalaa deemee raayyaa kootu. ሁሉም አውቆ ይጨፈር በይፋ ይዜምልሽ ሎቶ ወሊታፋ በባዳ ቀስት አይናችን ቢጠፋ ያይን ቦታ ግን ፍጹም አይጠፋ ሁሉም አውቆ ይከበር ድንበሯ ይዘፈንልሽ ፍሪ ገረፌራ አፄ ትእዛዝ ወጋድ በዱራ ቢፈረድም ኩኖ መስጊራ።
ያኔ ድሮ በቅድመ አያቶቻችን ሲበረታ ድርቅ በዘራችን በስር ክንዱ ለማጥፋት ኮሽን ሲፈራረቅ ምድር አምባገነን ዘይደው ነው ተሰብሰብ ኦሮሞ።
Studio.
Aga baga gammaddan, baga gammanne. Televizhiniin ONN tamsaasa kallattii toora saatalaayitii ka jalqabe waggoota lamaan darbaniif handhuura isaa Oromiyaa xiqqeetti Minisoota godhatee istiidiyoo Kaalgaarii, istiidiyoo Torontoo, istiidiyoo Siwiidin Stookholm akkasumas Kaayiroorraa isiniif tamsa'aa ture yeroo ammaa kana gaaffii daawwattootaaf dinqisiifattoota keenyaan Oromiyaatti imala jalqabee jira. Televizhiniin ONN sagaleen uummataa gara Oromiyaa deemuudhaan magaalaa Finfinnee keessatti handhuura godhachuudhaan sagalee uummataa ta'uuf tajaajila isaa xumuree jira. Baga.